በዚህ በመጨረሻ በተለይ መጨረሻ አካባቢ የተናገረው ወንድሜ እውነት ነው። ኦነጎቹን እሱን ብቻ አይደለም by the way እዚህ መጥቶ ሲያወሩ ብዙዎቹን ስታያቸው ኦነግ ነን ብሎ ራሳቸውን define የሚያደርጉ ሰዎች ሀሳብ አላቸው። ከሀሳባቸው ጋር የግድ መስማማት የለብኝም፣ ግን ሀሳባቸውን ምንም በማያሻማ ሁኔታ ያስቀምጡታል። ሀሳቡን የኦሮሚያ ሕዝብ ከገዛ ይደግፋል፣ ሀሳቡን ካልገዛ ይጥላል። መገንጠሉ ላይ ልዩነት ሊኖረኝ ይችላል። መገንጠሉ ጉዳይ ላይ ኦሮሚያ ብቻውን አይወስን ልል ይችላለሁ። ኢትዮጵያም ሌሎች ሀብት ስላለ አብረን ስለምንኖር፣ ግን መገንጠሉን ማቀንቀን መብቱ ነው። ማሸማቀቅም የለብንም። ምክንያቱም አንድ የፖለቲካ አጀንዳ ስለሆነ። ስለዚህ ቅድም ማን እንደሆን እሱንም refer ሲያደርግ አይቻለሁ። የመገንጠል ጥያቄ እኔ ዓለም አቀፍ ሕግ ሆኖ አያውቅም። ማን እንደሆነ እዚህ ስሰማ አውርቼ ሰምቻለሁ። የአንተ ቤት ስም አይጠራም። ትምህርት እንዲሆነን self determination መብት ሆኖ አያውቅም። በዓለም በ United Nation General Assembly መጀመሪያ adopt የተደረገው በ1952 ዓ.ም. ነው። የዛን ጊዜ ለ decolonization ነው የተሰጠው። ከዛ በኋላ ያ decolonization እንዳበቃ abuse እንዳያደርጉት በ1970ዎቹ ደግሞ country international relationship declaration ተብሎ በዛው ደግሞ እንደገና አጽድቆ internal ነው self determination ወይም self rule መብቱን ነው United Nation Declaration የሚያቅፈው እንጂ የትኛውንም መገንጠልን United Nation appreciate አታደርግም፣ አትቀበልም። እና ኮሶቮ ቅድም አንድ ወንድሜ ስጠራ አይቻለሁ። እስከዛሬ 100 ሀገራት የኮሶቮን independence ተቀብላለች። Still የ United Nation member ግን አይደለችም። ሶማሌላንድ homeland ዷ እስካልፈቀደች ድረስ ያንን አታደርግም። ስለዚህ ዓለም አቀፍ ሕግ አይደለም፣ ዓለም አቀፍ United Nation Declaration የሚቀበል አይደለም። ወደ አጀንዳዎች ልሂድ። በተለይ በኬንያ በኩል ኦነግ ላይ የተደረገው ጥቃት በኬንያ መንግስት ብዙ ገና መጠናት አለበት። እንዴት የኬንያ መንግስት ኢትዮጵያ ድንበር ውስጥ ገብቶ መትቶ ይሁን የኢትዮጵያ ዜጎች ተጎድቶ ይሁን አናቅም። አሁን በዚህ ጊዜ ወደፊት የምናቅ ይሆናል። አሁን ባለው ግን እኔ ብዙ ጥርጣሬ የሚፈጥርብኝ ምንድነው መሰላችሁ? ከኬንያ አሁን የመጨረሻ ነው እንግዲህ ወደ ኬንያ ስንሄድ ባለፈው ጅቡቲ በአየር መታናለች። No matter what እኔ በኢትዮጵያ መሬት ላይ አሸባሪም ካለ ማንም ይኑር ማን የኢትዮጵያ መንግስት ደህንነቱን የማስጠበቅ ኃላፊነት እንጂ የሚኖረው የውጭ ኃይል መጥቶ ኢትዮጵያ ውስጥ በኢትዮጵያ ዜጎች ላይ ማንኛውም ነገር መተኮስ ልክ ነው ብዬ አላምንም። ምክንያቱም እኛ sovereign ነገር ነን። በእኛ ድንበር ውስጥ አሸባሪዎች፣ የመንግስት አማጺዎች፣ ሌሎች ሰዎች ሊኖሩ ይችላሉ፣ ለኢትዮጵያ ዜጎች እንኳን ጥቃት አደጋ የሚፈጥሩ። ነገር ግን የውጭ ኃይል ገብቶ ግን የእኛን ደህንነት ጉዳይን መረበሽም መዋጋትም አይችልም። ኢትዮጵያ ውስጥ ኦነግ የሚባል አማጺ ኃይል አለ። በኢትዮጵያ ድንበር ውስጥ ነው ያለው። ኢትዮጵያ ወታደሮቿን አሰልጥና መንግስት አሰልጥኖ ወደዛ አሰማርቶ መዋጋት ነው እንጂ ያለበት በኢትዮጵያ ድንበር ውስጥ ገብቶ የኬንያ መንግስት መምታት አይችልም። በኬንያ ድንበር ውስጥ ከሆነ ደግሞ ይችላል። ዓለም አቀፍ መብቱ ነው። የራሱን ደህንነት ሊያስጠብቅ ይችላል። በተለይ ከነሱ ከኦነጎች ጋር ያለኝ ነገር ብዙ ጊዜ ጥያቄ ነው እንደምታውቁት። ምክንያቱም ታንዛኒያ ሄዶ ሲነጋገሩ በምን እንደተጣሉ አናቃቸውም። ያ ብቻ አይደለም። ኤርትራ በሄዱበት ጊዜ ብዙ ጊዜ ህፃናትን ከረሜላ ሰጥተህ እንደሚታታልላቸው ነው የብልጽግና መንግስት። የዛኔ ደግሞ ኢህአዴግ ያው ሰዎች ራሳቸው ስለሆኑ ኢህአዴግ የነበረው ዶክተር ለማንና ዶክተር ወርቅነህ ገበየሁን ሁለታቸውንም ነው ወደ ኤርትራ የላኩት። ግልጽ መመሪያ አልነበራቸውም። እውነት ለመናገር ሁለቱንም ሰዎች የላኩት ቋንቋውን ተናጋሪ ስለሆኑ ብቻ ነው እንጂ ሌላ መስፈርት የላቸውም። በጊዜ በእርግጥ ወርቅነህ የውጭ ጉዳይ ሚኒስቴር ነበር። ግን እንደ ሀገር የኢህአዴግ መንግስት በጊዜ የነበረው ጠቅላይ ሚኒስትር አብይ ነው። ኢትዮጵያ ከዚህ በኋላ የምታስገባቸውን ተቃዋሚዎችን በዚህ መስፈርት ነው ወደ ውስጥ የምታስገባቸው። እነዚህን መስፈርቶቹን አምናችሁ የምትፈርሙ ከሆነ እናስገባችኋለን። መሳሪያውን እዛ አስቀምጣችሁ፣ ምክንያቱም የኢትዮጵያ ወታደር ስላለ መከላከያ ስላለ መሳሪያውን እዛው አስቀምጣችሁ ከዚህ በኋላ ሀገር ውስጥ የምታደርጓቸው ማንኛውም አይነት ግጭት በሰላማዊ መንገድ ስለሆነ የምትመጡት ብሎ ምንም አይነት መስፈርት የድርድር ሰነድ እንኳን ሳያዘጋጅ እንዳለ ከነ መሳሪያ ይዟቸው አዲስ አበባ ድረስ መጣ። የዛኔ ስህተት ሰራ እንበል። ሰሞኑን ከኦሮሚያ ክልል ውስጥ ከሚዋጉ ሰዎች ጋርም ድርድር ሲያደርግ ከነ መሳሪያቸው አዲስ አበባ ይዘው ገብተው እኮ ንጹሐን ሞተዋል። ይሄ ነገር trend ነው ማለት ስርዓት፣ ህግ፣ ውል የሚባል ነገር በብልጽግና መንግስት አካባቢ የለም። በዚህ ከተማመን እኮ አጀንዳ አድርጋ አንተም ሁለተኛ አታመጣም። በቃ።
እንደዚህኛው መንግስት ብለን እናወራለን። ምክንያቱም ኤርትራ ሲሄድ የዛን ጊዜ ከኦነግ ጋር ትጥቅ እንዴት ይፈታል? በመሀል ኮሚሽን ይቋቋማል ወይስ እና አሁን የምትለው አርቲስቶች ነው ሄዶ የአንድ ሀገርን ጉዳይ የአንድ አካባቢ አርቲስቶች፣ ይሄ ራሱ እኮ እንዴት ለመስማት ራሱ የሚሰቀጥጥ እንደሆነ ይወቅ። የአንድ አካባቢ አርቲስቶችን ሰብስበ ትጥቅ እንዲያስፈቱ ኮሚሽን አለ። መንግስትም በሱ በኩል ታጣቂም በሌላ በኩል የሚያደርገውን አስተዋጽኦ አድርጎ በሀገሪቷ ውስጥ ሰላም እንዲወርድ ማድረግ እየቻሉ የሆነ ልክ እንደ በከረሜላ እንዳልኩም የሆነች ነገር አጭበርብራ እኮ የእናንተ ሆነን እኛም ከዚህ በኋላ ስጋት የላችሁም ብሎ እንዳለ ከነ መሳሪያ ይዟቸው መጣ። እዚህ መጥቶ አላቃችሁም አለ። At some point አናቅም፣ አንታወቅም፣ አንታወቅም፣ አይ የሚላስ ወለምታ ነው ተባባሉ። በኋላ ዋጋ የከፈለው ያው ስንት ዘመን እንደገና ዋጋ ሲከፍል የነበረው የኦሮሚያ ህዝብ ነው። እንዳለ ወደ ክልል ገቡ። ሁለቱም ተታኮሱ። የወለጋ ምድር የጦር ምድር ሆነ፣ ንጹሐን አለቁ። ስለዚህ ቀጥሎ ከሻቢያ ጋርም ያደረገው ይህንን ነው። ጠቅላይ ሚኒስትር አብይ ሄዶ personal ግንኙነት ነው ያደረገው። በየቀኑ ይመላለሳል። አብሮ ሻይ ሲጠጡ፣ ቡና ሲጠጡ፣ ሲወያዩ በኢትዮጵያ መድረክ ላይ በፓርላማ አንድ የተፈራረሙበት ህግ አልነበራቸውም። ያ ሁሉ ትምክህትና ሲወያዩ የነበሩበት ክፋት በሙሉ በኋላ የትግራይን ጦርነት ይዞ መጣ። የኤርትራ መንግስት እስከዛሬ ከኢትዮጵያ ህዝብ ጋር ወይም ከኢትዮጵያ መንግስት ጋር ያለው ቅሬታ የዛን ጊዜ በስነ ስርዓት በህግና በውል ከጠቅላይ ሚኒስትር አብይ ጋር ተፈራርሞ ቢሆን ኖሮ አንደኛ አሰብንም መናጠብ ነበር፣ ሁለተኛ የዛሬ ጦርነት አይመጣም፣ ሶስተኛ ምናልባትም ከትግራይ ጋር የሚኖረን የነበረን ጦርነትም አይከሰትም ነበር። ስለዚህ በአጠቃላይ የብልጽግና መንግስት ሰነድ ይዞ እንደ ሀገር ሀገር እንደሚመራ መንግስት ስርዓት ባለው መንገድ ውል ተፈራርሞ በፓርላማ አጽድቆ የሚሄድ አይደለም። በቃ እንዲህ በተጭበረበረ መንገድ ብቻ ነው ያንን ሁሉ የሚያደርገው። በዛ ምክንያት ደግሞ ዋጋ እንከፍላለን። አሁን ስለ ድርድርም አማራ ክልልም ስላለው ድርድር ብዙ ሰዎች ያወራሉ። ኦሮሚያ ክልልም ላለው እኔ ሁል ጊዜ አመኔታ ኖሮኝ አያውቅም። የትግራይ ክልል ድርድርን እኮ ተፈራርሞ መጥቶ DDR ኡን በማስፈጸም ጉዳይ ላይ ብር የለንም ብሎ ነው ኢታማዦር የተናገሩት። ለምን ፈረምክ? ያንን ችግር መፍታት የማትችል ከሆነ፣ ትጥቃቸውን የማታስፈታ፣ ልክ የትግራይን ተፈራርሞ እንደመጡ ዘሎ አማራ ክልል ትጥቅ ፍታ አሉ። ሌላ ጦርነት ይዞ መጡ። የትግራዩ ችግር ውስጥ እንዳለን ማለት ነው። ብቻ በአጠቃላይ አሁንም ይሄ የሚታየው በተለያዩ ስለ ብሔርተኝነቱ ስለምኑ በኋላ በሚቀጥለው ደቂቃ አወራለሁ በሰፊ። አሁን የሚታየው ውዥንብር ሁሉ የብልጽግና መንግስት inconsistency ነው። ስርዓት ይዞ አገር እንደሚመራ ሰክኖ ውል ፈርሞ ትጥቅ አስፈትቶ ከዛ በኋላ ትጥቅ የፈቱትን ደግሞ demilitarize አድርጎ ወደ ስራ አሰማርቷቸው ትምህርት ቤት የሚሄዱትን ትምህርት ቤት ከጫካ ስለመጡ ድጎማ የሚያደርጋቸውን ድጎማ አድርጎ ወደ ስራ አሰማርቷቸው በመሀል ያለውን ፖለቲካን በሰላማዊ መንገድ የሚታገሉበትን በሮች ሁሉንም ዘግቶ ስለሚያስጨንቃቸው ያላቸው አማራጭ ሄዶ መዋጋት ነው። ስለዚህ እኔ አሁንም እንደ አገር የገጠመን ችግር ብሔርተኛ አይደለም፣ ተዋጊዎች አይደሉም፣ ሌላም ሌላም አይደለም። እንደ ሀገር ችግር ውስጥ የገባነው ያለንን ችግር analysis ኡን ሰርቶ priority ሰጥቶ ህዝብ የሚያርፍበትን መንገድ ለመስራት ወደፊት አንድ ምዕራፍ የማይሄድ መንግስት ስላለን ነው እንጂ ይህ ችግር አልነበረም። አንድ ደቂቃ አለኝ። ስለዚህ የአማራ ክልሉንም ካየ ጦርነቱን ማስቆም የሚችልባቸው ብዙ እድሎች አሉ። አሁንም ፈቃደኛ ግን አይደለም። እኔ ፈቃደኛ ነኝ ነው የምለው። መንግስት ባይዞ ስትጠይቃቸው ፈቃደኛ ነን፣ አንዴ ዘራፊ ነው ይላል፣ ሌላ ጊዜ አይፈልጉም ይላል፣ ሌላ ጊዜ የተበታተኑ ናቸው ይላል። ብዙ ስም ይሰጣል። አንድንም ሰው ወደ ማዕከል ማምጣት የሚችልበትን አውድ ቢፈጥር የአማራ ክልልን ጦርነትን ማቆም ይቻላል። የኦሮሚያ ክልልን ማቆም ይቻላል ተደራድሮ። ግን ለእነዚህ ነገሮች ምንድን ነው በእጅ ያለ ካልክ፣ no፣ የኔን ሀሳቤን ተቀብላችሁ በእግሬ ስር መውደቅ ብቻ ነው ያለባችሁ። የዛን ጊዜ ሰላም ይኖራል፣ agreement ኡ ይቀጥላሉ። እሱ ደግሞ መፍትሄ ሊሆን አይችልም። በመጨረሻ ቅድም አንድ ወንድሜ እንዳለው ይዞ አገርን ሊወድቅ ይችላል። የመጨረሻ የሚያሰጋኝ እሱ ነው። ይዞ አገርን ሊወድቅ ይችላል። ምክንያቱም አሁን የሚሄድበት step እጅግ አስጊ ነው። አዲስ አበባ ውስጥ ስላለው ስለ ኤርትራ ብርጌዴር ናህማዶ ነው፣ ስለሱ እመጣለሁ። በራሱ ቤት የሆነች ነገር cook እያደረጋ ነው። ይሄ መረጃ ትክክል ከሆነ፣ በሌላ በኩል ፋኖዎች TPLF እና ሻዕቢያ ደግሞ የሆነ loose የሆነ ግንኙነት እንዳለ ይወራል አይደል?
እነዚህ strengths ከሰሩና ከመጡ ሜዳው እኛ ነን፣ ህዝቡ ነው ችግር ውስጥ የሚወድቀው። የዛን ጊዜ ደግሞ ሌላ ችግር ውስጥ እንገባለን። ይመለሳለሁ ቴዲ።
የማን ተራ ነው? Okay፣ ዩናይትድ አፍሪካ ሴት።
እንዴት ናችሁ?
አለን።
ሰላም ነው። ድምጼ ይሰማል? ድምጼ ይሰማል?
ይሰማል።
እሺ፣ ድምፅ የሚሰማ ከሆነ የአጠቃላይ የኢትዮጵያኖች እንዲወያዩ የምታደርገው ነገር ጥሩ ነው። ታሜ ግን ኢትዮጵያ ዜግነቱን ላለመቀየሩ check ብታደርግልን ጥሩ ነው። መሐመድም እንደዚያው ማለት ነው። ምክንያቱም የኢትዮጵያ ሕገ መንግስት double citizenship ስለማይፈቅድ ማለት ነው። ከዚያ ውጪ አጀንዳዎቹን በተመለከተ ጥሩ አጀንዳዎች ናቸው የተነሱት። የህወሓትን በተመለከተ እንግዲህ የካቲት 11 11ዱ ነው ሰባቱ ነው የመሰረቱት። ስለዚህ ወደዚያ መጠናል እያሉ ከሆነ እንግዲህ already defeated ሆነዋል ማለት ነው። ብዙ ሚሊዮን አባላት አለን፣ ብዙ ደጋፊ አለን ስሉ ነው የነበረው። ወደ የካቲት 11 እንምጣ ከተባለ ወይም ወደዚያ ትግል ሰባት ነበሩ መሰለኝ በወቅቱ የመሰረቱት። ስለዚህ ተቀባይነት አጥተናል የሚልም ትርጉም ስላለ እኔ በዚያ ነው የምወስደው። ሌላ ብዙ ማለት አልፈልግም። የኦነግን በተመለከተ የተምታታ ማንም ገብቶ የሚዘባርቅበት ፖለቲካ ነው የሆነው። ይሄ የሆነው ደግሞ ሸኔ የሚባል group ዲማ ነገውን ፈንቅሎ በጉሚ ወይም ያለ ጉባኤ ኢብሳ ማን ነው ፍሬው ኢብሳ ከተቆጣጠረ በኋላ ኦነግ የሚባለው ድርጅት ማንም ተነስቶ ማለት ነው እኔ ኦነግ ነኝ ይልሃል። በኦነግ ስም ህዝቡን ይዘርፋል፣ ወጣትን ያሰቃያል። ትግል ነው ብሎ ወጣት ወስዶ ያስጨርሳል። ምንም ዓላማ የሌለው ወደ ብዙ ግማሽ ክፍለ ዘመን የኦሮሞን ወጣት ከማስጨረስ ውጪ አንዳች ነገር የፈየደው የለም ለኦሮሞ ህዝብ ማለት ነው ይሄ ድርጅት። ከዚያ ትጥቅ የሚፈታ ተብሎ ቅድም አሁን ያለ context የሚወሩት ነገሮችን act ላድርግና ወደ ሁሉም ፖለቲካ ኃይሎች በለውጡ ይግባ፣ open up ይሁን፣ ማንኛውም ሀሳብ ያለን ወደ ሀገር ይግባ ሲባል በሰላማዊ መንገድ ተመዝግበን እንንቀሳቀሳለን ብለው ነው የገቡት። አስመራ የነበረው እዚያው ለሻቢያ መሳሪያውን አስረክቦ ነው የመጣው። አገር ውስጥ ያለውም ደግሞ ኮሚሽን በወቅቱ አላስፈለገም። በስምምነቱ መሰረት ማለት እንዲህ እንደሚያምታቱት አይደለም። ሰላማዊ ፓርቲ ከሆነ በምርጫ ቦርድ ይመዘገባል። ያለውን ትጥቅ ለማን ያስረክባል? ለመንግስት ያስረክባል ነው እንጂ special privilege ተሰጥቶት የሚፈልግ ወደ እንትን ወደ እንትን ምናምን አልተባለም። እኔ ሰላማዊ ፖለቲካ ውስጥ አልሳተፍም የሚል ካለ ከታጠቀው ኃይል ወደ ኦሮሚያ ፖሊስ ወደ ፈለገው ይሰማራ የሚል ነው እንጂ ማቋቋሚያ ምናምን የሚባል DDR የለውም። ማለት እንደዚያ ነው። ያለ context ነው interpret አድርገው ብዙ ጊዜ ውጅንብር የሚፈጥሩት ማለት ነው። ስለዚህ ዳውድም ያለው እኔ ያለኝ ወደ ፓርቲ ውስጥ ታቅፎ የሚንቀሳቀሰው ወደ እኛ ይምጣ፣ የታጠቀው ግን ለኦሮሞ ሕዝብና ለአባገዳ አስረክቤያለሁ ነው ያለው። አባገዳዎች ደግሞ ግቡ አሉ፣ አንገባም አሉ። This is ዝም ብሎ ማወነጨባበር አያስፈልግም አለ። ስለዚህ አባገዳዎች ሄዱ፣ እምቢ አሉ። ከዚያ ብዙ ድርድር ተደረገ። እነ ጀዋርም ደግሞ ዝም ብሎ ማንም ሳይወክላቸው እኛ ያመለከትናል ብሎ ማወነጨባበር ጀመሩ ማለት ነው። እነሱም አርቲስቶች whatever የሚባለው ማንም የወከላቸው የለም። አባገዳም አልወከላቸውም፣ መንግስትም አልወከላቸውም። ስለዚህ እንዲህ አይነት ጨዋታ ውስጥ ገቡ። የራሳቸውን ፖለቲካ benefit maximize ለማድረግ ሁሉም የሚናገረውና ማንም የሚፈነጭበት ሆነ። የቅድሙ ልጅም አሁን ቡርቃ ዝምታ ብሎ የሚመጣው የት ነህ አንተ? የትኛው ኦነግ ነህ? ምናምን ሸኔ ነህ ወይስ በሰላማዊ የሚንቀሳቀሰው ነው? የሰላማዊ የሚንቀሳቀሰውም በሶስት የተከፈለ ነው። የትኛው group ነው ብትለው ምንም ሊነግርህ አይችልም ማለት ነው። ስለዚህ የአሸናፊ ጎንደሬ ወይም የጫላ ወንድም ነው፣ አክላን ነው የሚመስለው እንደተባለው ማለት ነው እንጂ real የትኛው ነው ብለህ የምትናገረው የለም። በትክክል ማለት ነው። ኦነግ የሚባለው የተደራጀው ሰላማዊ የሚባለው በሶስት ይከፈላል እንደሚታወቀው። ሸኔ የምንለው ደግሞ በጣም እርስ በርሱ ሲባላ የሚውል፣ ለዘረፋ ብቻ የተሰማራ፣ ሀብት ማካበት እና እንትን ማድረግ። አሁን ኦሮሚያን ትቶ ስለተመታ ወደ ኬንያ ገባ። የኬንያ ፖሊስ ደግሞ መምታት ጀመረ፣ ህዝባችን መዘረፍ የለበትም ብሎ። ስለዚህ ሰሞኑን እንዳያችሁት ይሄ ጽንፈኛ group መፈልፈያው by the way በፖለቲካ context ስናነሳ ቴዲ ቅድም ቤቱ ሲነሳ የነበረው በኢትዮጵያ ሁለት ነገሮች ተሞክረዋል። አንደኛ በብሔር ትግል ተካሂዷል። እኩልነት እና ነጻነት የሚል ተካሂዷል። ብዙ ብሔሮች አድርገዋል። በደርግ ጊዜ 17 ነበሩ። ቀጠለ። ሁሉም ይሄን self determination ምናምን በሚል ቀጠለ። ሂዶ ሂዶ ምን መጣ? ይሄም በብሔሮች መካከል ወንድማማችነትን ሳይሆን ተቃርኖን፣ አንዱ ብሔር አንዱን የሚጠላበት propagate እያደረጉ ስላስቸገሩ፣ የዱሮ Ethiopianism የኢትዮጵያ አንድነት የሚለውም ስላላዋጣ ብልጽግና መጣና ህብረ ብሔራዊ ወንድማማችነት ላይ የተመሰረተ፣ በጋራ ተደምረን አንድ ሁነን የሚገባንም በኢትዮጵያ በሁሉም ለሁሉም የሆነች ኢትዮጵያን እንገንባ የሚል እሳቤ ይዞ ሶስተኛ ማለት ነው። ብሔራዊ ማንነትን ሳተው አገራዊ አንድነታችን compromise ሳናደርግ የሚገባንን ይዘን በዚህ ሀገር ውስጥ ሁላችንም ድርሻ አለን የሚል እሳቤ ይዞ መጣ ማለት ነው። ይሄ ህብረ ብሔራዊ ኢትዮጵያን የሚመስል ፓርቲ ተመሰረተ ማለት ነው። ከዚህ የተነሳ ይሄ ምን ወለደ? አሁን ቅድም ሲያነሳ ነበረ ሹሩቤው ማለት ነው። አንድ ሹሩቤ cap ያደረገው ማለት ነው። አኪላ ቢኖር ዳይፐር ይገዛለታል ብዬ ነው የማስበው። ባለፈው እንደዚያ ሲያነሳ ስለነበረ ምን መጣ? አሁን ሲያነሳ የነበረው ሀሳብ የአበበ አረጋይ ሀሳብ ነው። ምንም አዲስ ነገር የለም። አበበ አረጋይ ምን አለ? እኛም መስላችሁ ኑሩ አለ አገር ለቃችሁ ጥፉ ብሎ ከፍተኛ የሆነ የሰላሌ ኦሮሞዎችን በማፈናቀል ያካሄደ ነው። የሰርቢያ አሁን ቅድም ሲያነሳ ነበር። የሰርቢያ ብሔር nationalism የሰርቢያ ነው by the way። ይሄን ባልካን ሀገሮች ቅድም ሲያነሳ ያነገራቸውን ሀገሮች የበታተነው ምንድን ነው የሚሉ፣ እኛ የበላይ ነን፣ የእኛም በላይነት መቀበል አለብህ። ሌላውን ይሰድባል፣ ሰው ራሱ አያደርገውም። ከዚህ የተነሳ ዩጎዝላቪያ ብትንትኗ ወጣ። አሁንም ይሄ ጃውሳው ይዞ የመጣው ብሔርን የሚሰድብ፣ ወደ ማዳጋስካር ሂድ፣ እኔም መስለህ ኑር፣ የኔም ባህል ተቀበል። አሁን እኮ ስንት ነው ቅማንትን እኮ ስንት መከራ እንዳሳየው እናውቃለን። ቤኒሻንጉሉ ላይ ስንት መከራ እንዳስፈቱ እናውቃለን። ምንም አዲስ ነገር የለም። እኔም መስለህ ትኖራለህ፣ የማትኖር ከሆነ ትጠፋለህ ነው። ይሄ የወደቀ ብሔረኝነት ነው። ቀደም ሲል ደግሞ አንድ ሀሳቤን ላጠቃለውና የአማራ ህዝብ እየታገለ ነው ይላል። የአማራ ህዝብ እየታገለ አይደ ጃውሳውን እየታገለ ነው ትምህርት ልማር ብሎ። ስለዚህ በአማራ ህዝብ መነገድ አትችሉም ነው። እናንተ የብልጽግና ጠላቶች፣ ህዝቡ እንዳይበለጽግ የምትፈልጉ የችጋር ነጋዴዎች እና ልሳናት ናቸው ሊባሉ ይገባል የሚል ሀሳብ ነው ያለኝ። Thank you.
Thank you። ማን ነው? ችግር የለም። ስምህ ስለተጠራ ቀርቷል። ስሜ ተጠርታ ቀርቷል። ዞሮ ሲመጣ ነው የምሰጠው። መጠራራትም አለባችሁ እንዴ?
እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
ጣይቱ ነች አሁን።
እንዴ አልበዛም እንዴ?
ቅደም ተከተሉ ይሄ እንትን ስለሆነ ለዛ ነው።
Okay፣ ብዙ ነው የታገስኳችሁ። መቼም ለሴት ክብር አይሰጥም እዚህ ቤት። እኔ
ተራሽ እያለፈሽ ነበር።
አዎ፣ በጣም ብዙ ጊዜ አሁን ታግሼክ ነው።
እኔ እኮ በእኔ ቤት እኮ በቅደም ተከተል መሄድ ይሄ አዲስ እንትን ስለሆነ
ችግር የለም፣ ችግር የለም፣ አብሽር፣ ምንም የለም። ወንድሞች ቅደሙ፣ መልካም ነው። የብርጌድ አመዶ የሚባለው ጉዳይ እኛ ኬንያ ውስጥ ማነው ኦነግን የሚያክል ወይ ደግሞ ሌሎችንም ፓርቲ እንትኖች የነፃነት ታጋዮች እንዳይቀመጡ ብለን ከተዋጋን፣ ሄደን ኬንያ ያንን ነገር እንድታግዘን ካደረግን እኛም የኤርትራ አማጺን አገራችን ላይ አድርገን ባንረዳ ጥሩ ነው ብዬ አስባለሁ። እንደ ለመንግስት ምክር የምሰጠው እኛ አይመለከተንም። ደግሞ ያኔ ስምምነት ሲያደርጉም የወረቀት ስምምነት አይኖራቸው እንጂ ሻዕቢያና ብልጽግና ከእንግዲህ በኋላ ኦነግ የሚባል ወይ ደግሞ የኢትዮጵያ አማጺ በዛ መሬት እንዳይኖር፣ በዚህም ደግሞ የሻዕቢያ አማጺ እንዳይኖር ስምምነት እንዳላቸው ነው የምናውቀው። ይሄ ነገር ባይኖር ጥሩ ነው። አያስፈልግም፣ አስፈላጊ አይደለም። እኛ ያለብን ችግር ይበቃናል። ብርጌድ ንሓመዱ ብዙ አውሮፓም አሜሪካም ተደራጅተው ለነፃነት የሚታገሉበትን ቦታ እነሱ መምረጥ ይችላሉ። ይሄን እንደኔ አንድ ኢትዮጵያዊ አልደግፈውም። በተረፈ እነኚህ የብሔርተኞች ፖለቲከኞች ሁሉም ቅድም ያወራሉ። የአማራውም የኦሮሞም የራሱ አመለካከት አለው። የኦሮሞ ሕዝብ የተጎዳበት፣ የአማራ ሕዝብ የተጎዳበት፣ የነፃነት ጥያቄ አለን፣ የህልውና ጥያቄ አለን የሚሉት ሀሳባቸው almost አንድ አይነት ነው። አንደኛው የአማራ ሕዝብ ጥያቄ አለው፣ የመሬት ችግር አለበት፣ የፈለገው ቦታ መኖር ሄዶ አይችልም ነው። ኦሮሞ ደግሞ ሲጠየቅ መሬት የገበሬው ዋና ከተማ ለኦሮሚያ መገበር አለባት፣ እንደዚህ አይነቱ ጥያቄ ያለን ነው። ጥሩ ነው ይህም ሀሳብ። እነኚህን ጥያቄዎች ግን በጋራ ሶስታችሁም እነኚህ ኦሮሞ፣ አማራ፣ ህወሓት የሚባለው የብሔር አቀንቃኞች ወይ ደግሞ ሀገሪቱን እንረከባለን፣ በስልጣን ተረክበን እንወስዳታለን የምትሉ ኃይሎች ግን ለምን እናንተ ሶስታችሁ ተቀምጣችሁ at least ሶስታችሁ ተነጋግራችሁ ተመካክራችሁ መጨረሻ ላይ አንደኛው ከመሀላችሁ እንኳን አሸንፎ ቢሄድ፣ ለምሳሌ የአማራ ኃይል አሸንፎ ቢሄድ አማራ ልክ ስልጣን ላይ እንደተቀመጠ ነገ ደግሞ እናንተ መልሳችሁ ጫካ ልትገቡ ነው ማለት ነው። ከዚህ በፊት እንየው እስኪ የሻዕቢያን ስትራቴጂ። ሻዕቢያ ለመገንጠል አሰበ፣ ወያኔን አመጣ። ከወያኔ ደግሞ አቅም እንትን ሲለው ብአዴንን አመጣ። ከዛን ያው ኦነግ ይቀድማል እንዳላችሁት ቅድም ማንም ይቅደም ብቻ ተሰባሰቡና ጫካ ገቡ። ጫካ ገብተው ቀንቷቸው በለስ ቀናቸው። ምዕራባውያንም ያኔ የዓለም የፖለቲካ ለውጥ ስለነበረ በዛ ፖለቲካ ለውጥ ውስጥ እየገፉ ያ ሶሻሊዝም መውደቅ አለበት፣ ዓለም ወደ ሌላ ፖለቲካ ርዕዮተ ዓለም shift አድርጋለች ብሎ ሶሻሊዝም ለመጣል እነ ወያኔንም ገፍተው ገፍተው ብቻ አዲስ አበባ ከደረሷቸው በኋላ ሻዕቢያ ተገነጠለ። ሻዕቢያ የራሱን ህልም አሳካ። ሶስቱም ብሔሮች ነው ጥሏቸው የሄደው፣ ወያኔን፣ ብአዴንን፣ ኦነግን። መልሰው ኦነግና ወያኔ ተጣሉ። መልሶ ኦነግ ሻዕቢያ መንደር ገባ። እንደዚህ እየተኳኳን እስከ መቼ ነው የምንኖረው ነው? ዛሬም እኮ እንደዚሁ ነው የሚቀጥለው። አንደኛው ይመጣል፣ ለሶስት ታግላችሁ ሶስቱ ብሔሮች ማለት ነው። እንዲያውም ሌሎቹን ብሔሮች እኮ አይመለከትም። ሶስቱ ብሔሮች ታግለው ይመጣሉ። ከዛ በኋላ ሳትስማሙ ስትቀሩ ደግሞ ከመሀላችሁ ለምሳሌ አሁን እንኳን የኦሮሞ ነፃነት ግንባር አሸንፎ ቢመጣ አማራ ከትግል አይድንም፣ ህወሓትም ከትግል አይድንም። ከዚህ ሁሉ መሬት ላይ መጀመሪያ እናንተ እንደሰለጠነ ሶስታችሁ ምንድን ነው ኢትዮጵያን የሚያስፈልጋት በዚህ ጊዜ ብልጽግና ያላረገው ነገር የኢትዮጵያ ሕዝብ የሚፈልገው ነገር ይሄ ነው ብላችሁ አጀንዳችሁን ይዛችሁ ቁጭ ብላችሁ በአጀንዳ እንኳን አትስማሙ። እነ ማናቸው እነ እስክንድር እኮ አሁን ነው አጀንዳ። እስክንድር እኔ ባለሁበት ሀገር መጥቶ እኔ ጥያቄ አቅርቤለት ነበር። የእናንተ ሀሳብ ማኒፌስቶያችሁ ምንድን ነው የምታስቡት አጀንዳችሁ ምንድን ነው ብዬ እጅ አንስቼ ጠየቅኩትኝ። እኛ የተጻፈ ነው፣ በጽሁፍ የተዘጋጀ ነው፣ የተቀመጠ ነው አለኝ። እሺ አሳዩን፣ ለእኛ ደግሞ በትኑልንና at least እኛ አማራም ባንሆን ኦሮሞም ባንሆን ትግሬም ባንሆን ኢትዮጵያዊ ስለሆንን ብቻ ሀሳባችሁን ከገዛን እንደግፋቸዋለን አለ። በዛ ወቅት ምንም አልነበራቸውም። ሰሞኑ ነው ማኒፌስቶ ያወጥተው እንትናችን ይሄን ይሄን ይመስላል። ያ ደግሞ ምን ይመስላል ብላችሁ ካያችሁት ደግሞ ያው ምንም አትዋሹ፣ የሆነ focus ያደረገው የሆነ ብሔር ላይ፣ የአባቶች ወግና ታሪክ ላይ፣ የአንድ ሃይማኖት እንትን ላይ በጣም ያጠነጠነ፣ ሌሎችም ብሔሮች የማያቅፍ፣ ሌሎችን ህዝብ አቅፎ የማይዝ፣ እሱ ደግሞ ሲሆን እኛ ደግሞ ተነስተን ለትግል እንወጣለን። እንዲህ በመባባል እስከ መቼ ነው እቺ መሬት ያለ እረፍትም ቅድም እንዳለው ቴዲ አኬልዳማ የምትሆነው? ስለዚህ የመብቴ ሀሳብ ምንድን ነው? እኔ እኮ አንዳንድ ጊዜ ፖለቲካንም ስንተነትን ወይ ደግሞ ለፖለቲካ ርዕዮተ ዓለም ራሳችን ስናዘጋጅ የዓለምስ ፖለቲካ ምን ይመስላል አይባልም እንዴ? ዓለም ላይ ያለ ፖለቲካ ምን እየመሰለ ነው? ይኸው ራሽያና አጠገባችን ያለችው ራሽያና ዩክሬን እኮ እዛ የራሳቸው ጉዳይ ተረሱ እኮ፣ እነሱ ይጣላሉ፣ ዓለም ራሳቸው ወደ ራሳቸው ጉዳይ ገብቷል። ምክንያቱም የዶላር ችግር መጣ፣ የኢኮኖሚ ችግር መጣ። ዓለም ላይ የኢኮኖሚ ችግር ሲመጣ የእነሱን focus ማድረግ ትተው ሀገሮች ራሳቸው ላይ survive የሚያደርጉበትን ነገር በመፈለግ ረሷቸው። ዩክሬናውያን ግን አገር አልባ ሆኑ። ስለዚህ የዓለምስ ፖለቲካ ምን ይመስላል? በዚህ ወቅት የምናካሄደው የዓለም ፖለቲካ፣ የዓለም ርዕዮተ ዓለም ምን እየሆነ ነው? ዓለም ወዴት shift እያደረገች ነው? ዓለም ይኸው ቅድም እንዳለ ወንድማችን ዓለም NGO ን ዓለም የጤና ድርጅቷን እየዘጋች ነው። ከእንግዲህ በኋላ እንኳን አማጺ የሆነ የሆነ ከተማ ላይ፣ አማጺ የሆነ የሆነ ሀገር ላይ እንኳን ብትቀመጥ፣ ህዝቡ ተሰዶ ቢወጣ ምግብ ማግኘት አይችልም። ምግብ አግኝቶ ጊዜያዊ መጠለያ አግኝቶ survive ማድረግ የማይችልበት ሁኔታ ውስጥ ነው ያለው። እኛም ፖለቲከኛ ነን ብለን ተሰደን ሄደን ጥገኛ መሆን የማንችልበት ሁኔታ ውስጥ ሁሉም ሰው ወደ ራሱ focus አድርጓል። ስለዚህ ወደ ራሳችን focus አድርገን ሀገራችን ለምን አንሰራም? ብልጽግና የማይሆን መንግስት ነው። አዎ፣ ብልጽግና አሁን ቅድም ወንድሞቻችን ካስቀመጡት ሀሳቦች እኔም ብልጽግና ደጋፊም ብሆን የገዛሁት ሀሳብ አለ። ያለ ስምምነት ያለ ሰነድ የሚኖር ነገር፣ ሰነዳዊ ያልሆነ ስምምነቶች፣ ሰነድ የሌላቸው agreement ኦች ሀገርን ይጎዳሉ። ሰነድ ያለው ስምምነት፣ ሰነድ ያለው ነገ አውጥተህ መከራከር የምትችልበት። ኤርትራ እኮ ራሷን ሀገር የሆነች እኮ ከወያኔ ጋር ያስቀመጠችው የሰነድ ስምምነት ነበረ። በዛ ስምምነት መሰረት አሰብ ድረስ መታ አሰብን ወስዳለች። እንደዚህ አይነት ነገር ባልተቀመጠበት ነገር ሀገርን ይጎዳል፣ ሀገርን ያፈርሳል። በተረፈ እኔ እንደ ወጣት ልናስበው የምንችለው እስኪ ከዚህ አስተሳሰብ እንውጣና እኛ አዲስ የርዕዮተ ዓለም እንፍጠር። ይሄ እንትን ነበር ከ1963 የተመሰረት ነው፣ 1980 የተመሰረት ነው። ለምን እሱን ጥለ ነው እኛ አዲስ አስተሳሰብ አንፈጥርም? አውሮፓና አሜሪካ ላይ ደግሞ ኢትዮጵያ ውስጥ ያሉ ወጣቶች ተነስተው አዲስ አይነት አስተሳሰብ በቃ ያ ያፈጀ የ30 ዓመት የ30ና የ40 ዓመት እነሱ እንኳን ትተውት ሄደው አጥንታቸው ረግፏል እኮ። እነሱ ጥጥለውት የሄዱልንን ነገር ይዘን ከምናመነጅግ እስኪ አዲስ አስተሳሰብ ይዘን እንምጣና የአዲስ የፖለቲካ ርዕዮተ ዓለም ከዚህ ከዓለም ጋር የሚሄድ፣ ከሰለጠነው ዓለም ጋር የሚሄድ፣ በቃ ወደፊት አራማጅ የሚሆን የፖለቲካ አስተሳሰብ ቢኖረን ምን አለበት? እስኪ እኛ እንነሳ። ጊዜው ደግሞ ለእኛ ይሰጠን። እስኪ በቃ የሸመገላችሁት 1970 ዓመት፣ 65፣ 69፣ 70 እናንተ መካሪ ሁኑ ተቀመጡ። እድሉ ደግሞ እኛ ይሰጠን። እስኪ እድሉን ደግሞ እኛ እንሞክረው። ይሄንን ነው የምለው። ብዙም አልልም፣ ግን እንደው ቴዲ ለወደፊቱ ይህንኑ ነገር ከምናመነጅግ አዲስ አስተሳሰብ የሚያመጣውን ወጣት አምጥተን አዲስ ኃይል ይዘን የመንግስት ተቃዋሚ እንኳን አይደለም መንግስት ጋር ሄደን ፊት ለፊት ከመንግስት ጋር መገናኘት መነጋገር የሚችል የወጣት ኃይል ተመስርቶ አዲስ አበባ ድረስ ገብቶ ይሄንን ነገር እንደ ሀገር ሀገር እንድትቀጥል የሚያደርግ ኃይል እዚህ ቦታ ላይ መመስረት ነው እንጂ ያለብን እኛ ሰማንያዎቹ እኛ ወያኔዎቹ ውሃ ሰርተን እኛ አማራዎች አገር ሰርተን ይሄ አይነት አስተሳሰብ ከእንግዲህ ቢበቃ ይገባዋል። እኛ ወደፊት እንቀጥል ነው። ብዙ አልላችሁም። አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። የተናገረችው ንግግር እውነቷን ነው። እውነት ለመናገር አሁን አንዳንዴ የ1960ዎቹ 50ዎቹ ከትግላችን ውጡ ይባላል በተለምዶ እንጂ ስለ እውነት ለመናገር አሁን ትውልዱን እኮ ነው ደንቆሮ ያደረጉብን። አሁን የ27 ዓመት ልጆች፣ የ17 ዓመት ልጆችን ነው የምታዩት። እጅግ አስጊ መሆኑን የምታውቁት በእኛ እድሜ ያሉ ወጣቶች ናቸው የአያቶቻችንን ፖለቲካ እያመነዠግን ያለ ነው። የተለየ መንገድ ማምጣት አልቻለም። በጣም የሚያሳዝነው ነገር ማለት ነው። ልጆቻችንም ይህንኑ መንገድ ነው የሚከተሉት እና ይሄ ትክክለኛ ነገር ሁልጊዜ የምጠይቀው ጥያቄ ይህንን ነው። የእኛ ሀሳብ የት ነው ያለው? አሁን አያሳፍርም? የ27 ዓመት የ30 ዓመት ወጣቶች ሁለት ወጣቶች ሌላ ሀገር ላይ ስለተጣሉ የብሔር ካባ ሰጥቷቸው social media ላይ እንኳን ሲደባደቡ ስታዩ even የ60ዎቹ እንኳን ይሄን ያደርጋሉ ብዬ አላስብም። ቁም ነገር እና ይሄ እንደ እንትን የመክሸፍ ነገር ከሆነ አላውቅም፣ ግን የሆነ ቦታ ላይ እንትን ሊባል ይገባል። የሆነ የእኛን የሆነ እሳቤ እስካሁኑን መጣንበት፣ አመነዠግ ነው አመነዠግ ነው አመነዠግ ነው፣ አሁን ያለንበት ደረጃ ላይ ደረስን። Okay፣ እኛስ እንዴት ያለ መንገድ እንከተል? ማርሽ መቀየር የለብንም ወይ? እኔ አንድ የ27 ዓመት ወጣት ልጅ የአያቶቹን እሳቤ ሲያራምድ፣ የ27 ዓመት ልጅ የአባቶቹን ወይ አያቶቹን ማራመዱ ትክክል አይደል፣ ግን ተሞክሮ የከሸፈ ነገር ድጋሚ አንተም ላይ የከሸፈ የምታራምድ ከሆነ ዶክተር ሊያይን ይገባል ብዬ አስባለሁ። የሕክምና ባለሙያዎች ሊያዩን ይገባል። እና ያነሳችው ነገር ትክክል ነው። የተለየ ሀሳቤ እናምጣ የምትለው ነገር የሚያስማማ ነው ለማለት ያለው። እሺ፣ ከጣይቱ ቀጥሎ ማን ነው? ከጣይቱ ቀጥሎ አዲስ የገባች እህታችን አለች። ሀና ይሰማል? ጤና ይስጥልኝ ሀና። ሀና አለች?
ስልክ ይዟታል።
I think እኔ ነኝ መሰለኝ።
Okay፣ በሀና ቦታ ሴቶች የላኩ አሉ። እሺ፣ የአሚኮ አንተ ነህ?
No፣ እኔ ነኝ።
እኔ አላወራሁም ሞሼ።
አሚጎ ነው።
እሺ፣ አንድ ከታሪክ የተማርነው ነገር ከታሪክ ምንም መማር እንደማንችል ነው የሚገባኝ። Confusion መሰረት ያደረገ politics እዚሁ ሌላ ማስረጃዎችን ሳንሰበስብ ሞሼ፣ sorry እንግዲህ ስም እየጠቀስኩ ስላሉት እንትኑን ማለት ነው። So ሞሼ ቅድም የአማራ ፖለቲካ ወይም እኔ የማራምደው politics ሀገር አያፈርስም፣ እንደውም ሀገሩን እንደ አዲስ ይገነባል ወይም ደግሞ የአባቶቹን ሀገር ይመልሳል የሚል አጀንዳ ይዛል። ከዛ እዛው ጋር ደግሞ no፣ ሀገሩ basically ብሔር ካለ ብሔር ማለት ሀገር ነው። So አማራ ብቻ እንደ አማራ exist ማድረግ አለበት። At some point መገንጠሉ እዛ ውስጥ ነው ያለው፣ ሀሳብ ውስጥ ነው መገንጠሉ ያለው። መገንጠል ተግባር እኮ አይደለም። ሀገር ሀሳብ ነች። እዚህ ሀሳብ ውስጥ already እየተገነጠለ ነው፣ ተገንጥሏል። ሀገር ከምትባለው አጀንዳ መጀመሪያ ወደ ብሔሬ ወይም ወደ ጓሮ ገብቼ ከዛ ነው ቀይን ይዤ መጥቼ ከዛ እንደገና ማወራው የሚል፣ የኦነግ ወንድማችንም እንደዚሁ ተመሳሳይ አጀንዳ ግን እኔ ስለው ነው ትክክል የሚል፣ እኔ ስለው ነው ትክክል፣ ሀገሩን የምመራው እኔ ስለው ካልሆነ በስተቀር ሞሼ ቢለው አልሰማም ነው። ተመሳሳይ ሀሳብ ማለት ነው አይደል? So ሀገሩን የምመራው እኔ በማስቀምጠው discourse ብቻ ካልሆነ እኔ ካላልኩት ያ ሀገር እንደ ሀገር ሀገር አይደለም እያለኝ ነው። ለእኔ ሀገር አይሆንም እያለኝ ነው። ይሄንኑ ሀሳብ ለህዝቡ ለመርጨት ወይም ለማስተማር ነው የሚሞክሩት። At the same time both of them ወይም ደግሞ any of them የህወሓት እንትኖች ስለሌሉ ወይም ሌላም ብሔርተኛ ቢመጣ at the same time ምንድን ነው የሚያወሩን? የሚያወሩንና የሚተገብሩት ደግሞ የተለያየ ነው። እያቸው የቅድም ቡርቃ ኦነግ ውስጥ መከፋፈል የለም ማለት ሶስት አራት የተለያዩ አይነት አካሄዶች ካሉ አካሄዱ የ principle ለውጥ ሁሉ ያለበት አካሄድ፣ በሰላም ልታገል በጠመንጃ ልታገል የሚለው የአካሄድ ልዩነት ነው። ለተመሳሳይ ዓላማ ግን የተለያየ አይነት goal set አድርገው የብሔሩ የመጨረሻ የዛ የትግሉ የመጨረሻ ዓላማ የቡርቃ ዝምታን ፕሬዚዳንት ማድረግ ወይም ጠቅላይ ሚኒስትር ማድረግ ነው እያለን ነው። At the end of the day በሚመሩበት አግባብ እኛ ካልመራ ነው ነው። So ልክ ይሄንን ሲሉ ተግባራቸው ደግሞ እዛ ጋር የመገዳደል ተግባር እንደሌለን አሁን ዛሬ ቅድም ቡርቃ ሲያወራ በጣም ደስ የሚል principle ኦች ምናምን የሚያወራው በ principle እና በ merit ቢመሰረት ኑሮ ግን በተግባር መተግበር አይችሉም። ምክንያቱም basically fallacy ነው ራሱ የሚሄዱበት አካሄድ፣ አስተሳሰቡ fallacy ስለሆነ አካሄዳቸውን fallacy ነው። So ልክ አማራን አንጠላም ወይም ሌላ ሌላ ብሔሮች ያገለለ አይደለም የኛ ፖለቲካ ይላል፣ ግን አካሄዳቸው ላይ ያን ታየዋል። አማራውም እንደዛው ምንም እንትን ወደዚህ ወደዛ የሚባል ነገር የለውም። መቼስ ሊስም አይደለም ጥይት ያነሳው፣ ሊተኩስ ሊገል ነው። ሲገል የሆነውን ነው የሚገለው፣ ከሱ ውጭ የሆነውን ነው የሚገለው for that matter። ስለዚህ ከተገዳደሉ እኔ የተሻለ ነው የገደልኩ፣ አዝኜልሃለሁ፣ ግንባርክን የመታው እግርህን የመታው ካልተባባልን በስተቀር ሁሉም የሚያወሩት። ከዛ የብልጽግና ወንድሞቻችን ደግሞ ይመጣሉ። አንደኛ ሲጀመር የብልጽግና አደረጃጀት እኔ እንደውም በጣም ራሳቸውን በደንብ ቢፈትሹ በጣም አሪፍ ነው። ለምን የተወረሰ እንትንን አካሄድን ሙሉ ለሙሉ ከቀደመው ስርዓት ከ parent እንትናቸው ሲጀመር parent ኡ የመረጣቸው የአሁኖቹን ብልጽግናዎች parent ኡ ሲመርጣቸው፣ ህወሓት ስትመርጣቸው ባለመስራትና ባለማሰባቸው ነበረ መጀመሪያ መስፈርቱ ራሱ። የብሔር ኮታ ለማሟላት purpose የመጡ ሰዎች ናቸው እነኚህን ጠቅላላ የምናያቸው ግለሰቦች። ስለዚህ አሁን አዲስ ሀሳብ አምጥተው ያንን ሀሳብ አስተግብረው ምናምን ይሆናል ብሎ መጠበቃችን ነው የኛ ስህተቱ። አግኝተኛል። So ምክንያቱም እነኚህ ሰዎች በማያውቁት principle ውስጥ እርስ በርሳቸው በልዩነታቸውና ኮታ ለማሟላት ተመልምለው ገቡ፣ እድሉን አገኙት። Then ልክ እንደ ሙሉ አመራር ራሳቸውን act ሊያደርጉ ሲሉ በተደጋጋሚ በተደጋጋሚ ተመሳሳይ ስህተቶችን ይሰራሉ ስለማያውቁት ከመጀመሪያው ጀምሮ። ወይ ሙሉ ለሙሉ ለይቶላቸው እንደነሱ የማፊያውን አደረጃጀት ተቀብለው አልተቀመጡ፣ ወይ ደግሞ ራሳቸውን አቅማቸውን እንደሌላቸው እያመኑ እንኳን። ስለዚህ በወረቀት የማያምኑበት በድርድር የማያምኑበት ምክንያት ከዛ ነው የሚመነጨው። የለውም፣ አቅም የለውም። መጀመሪያ ሲመረጥም አቅም እንደሌለው ተረጋግጦ ነው በካድሬነት መስፈርት ነው ተመርጦ አሁን ላይ አመራር ስለሆነ ብቻ ነው የተለየው። ምንም ቦታ ወንበራቸውን ብቻ ነው የተቀያየሩት።
Then እነኚህ ሰዎች ላይ ደግሞ solution እናገኛለን ብለን ደግሞ እንጠብቃለን። ቡርቃ ዝምታም ይከሳል፣ ሞሼም ይከሳል፣ መንግስቱን ማለት ነው። ልትከሰው እኮ ራሱ አቅም ይፈልጋል። So ያንን ያፈረሰውን ስርዓት እየደገምነው አሁንም እንቀጥላለን፣ እየደገምነው አሁንም እንቀጥላለን። Because እነኚህ ሰዎች በ merit መሰረት አድርገው ቢያወሩ ኑሮ እንዴት ማውራት ይከብዳቸዋል? እንዴት at least እንትን ይሄ ጊዜያዊ ስምምነቶችን እኮ እያደረጉ ይመጣሉ አይደል? ብዙ ጊዜ fighter ኦች so ጊዜያዊ ስምምነት እንኳን ለማድረግ አልፈቀዱም፣ ሊፈቅዱም አይፈልጉም። Because ስብከቱን የሚጀምሩት ከጥላቻ ስለሆነ፣ ይኸውልህ፣ አማራን በመውደድ ወይም ኦሮሞን በመውደድ ብቻ ላይ ቢመሰረቱ ኑሮ እኮ ይሄ ሁሉ ግርግር አይመጣም። አማራን ለመውደድ ግን ኦሮሞን የመጥላት ግዴታ ይኖርብሃል። ኦሮሞን ለመውደድ አማራውን የመጥላት ግዴታ ይኖርብሃል። ትግሬውን የመጥላት ግዴታ ይኖርብሃል። ካልሆነ አይሰራም ነገርየው፣ principle ኡ አይሰራም። የሆነ somebody ን ካልጠላኸው፣ against you የሆነ somebody ቆሞብኛል ካላልክ ሊሰራ አይችልም ነገርየው። ስለዚህ እነኚህ ሰዎች ለማውራት የከበዳቸው የመሰረቱት እንትኑን cause ኣቸውን የመሰረቱበት በዛኛው ጥላቻ ላይ ነው። ባይኖር ለምሳሌ እንበልና በቃ ትክክለኛ ፍላጎት እሱ ነው። የኦሮሚያ ህዝብ እውነትም መገንጠል ፈልጓል፣ ወይም የአማራ ህዝብ መገንጠል ፈልጓል። ቢገነጠሉ በነገራችን ላይ አይኖሩም እነዚህ ሰዎች፣ ድጋሚ ወደ ውስጣቸው ይከፋፈላሉ። ለምን? መሰረቱ በጠላት ላይ ነው የተመሰረተው። የጠላቴ እንትን ጫማ ዛሬ ተቀዷል ምናምን እያልክ እየሰበክ ነው እንጂ ያንተ አጀንዳ የሚሰበክ አይደለም። በራሱ በባህሉ መውደዳቸውን ቢሰብኩ እንደ ህዝብ so እንደ አንድ ዜጋ ነው የሚሰብኩት። ስለዚህ በጋራ መኖር እንችላለን ማለት ነው። ያ የብሔር ቅርጫት አያስፈልገንም ማለት ነው። ስለዚህ እነኚህ የህብረ ብሔራዊ ማንነቶች ምናምንም እያደረግን እያድበሰበስን በዚህ ስናደርገው በዛ ስናደርገው confused ከማድረግ ውጪ፣ ተግባሩ፣ አስተሳሰቡ፣ ሁሉም መሰረቱ ከመፍረስ ውጪ ምንም የሚጠቅመን ነገር አይኖርም። እስካሁን ስላልጠቀመን ለወደፊት የሚጠቅመናል ብለን ልናምን አንችልም። የቡርቃ ዝምታ በጣም ቆንጆ ትንታኔ ቅድም ሰጠን። በጣም ደስ የሚል ትንታኔ አይደል? እሱ ደግሞ መሬት ላይ አይደለም፣ ማድረግ አይችልም። እሱን ራሱን principle ኡን መሬት ላይ መተግበር አይችልም። ለምን? ለጦርነት ሲወጣ በጠላትነት ላይ ተመስርቶ ነው። ስለዚህ እነኚህ ሰዎች መቼም ሊግባቡ አይችሉም። ለእኛም መቼም solution ያመጣሉ ብዬ እኔ ተስፋ የለኝም በእነዚህ እሳቤዎች ውስጥ። ለምን? ቃላቸውን ለማመን ተግባራቸውን ማየት፣ ተግባራቸውና ቃላቸው እየተፋረሱ የመጡ አካላት by principle፣ principle እንደሌላቸው፣ merit እንደሌላቸው የመሰረቱት ነገር የሆን ማንነት ላይ ብቻ ስለሆነ፣ merit ላይ ስላልሆነ ልትከሳቸውም ልትጠይቃቸውም አትችልም። Go እንደዚህና እንደዚህ በአንድ ጊዜ በዛ በኩል አደረግ ምንም የለውም፣ merit የለውም። አንድና አንድ ሲደመር ሁለት ይሄ ይሆናል ምናምን የሚሉት አይደለም። So አንዳንድ ጊዜ ሲፈልጉ እንዴ ኦነግ እኮ በ83 እኮ መጥቶ መርቷል እኮ። ሲመራ ያደረገው ግን simple የገዛ ባህሉን ወይም ደግሞ whatever የቋንቋ ፊደል መቀየር ምናምን ምናምን ውስጥ እኮ ነው የገቡት አይደል እንዴ? Which is አገሪቱ ላይ ምን አይነት ረብ እንዳመጣ እኔ I don't know፣ ገባ? ግን already ያችን አጀንዳ አደረኩልህ ለማለት ስለሆነ የሚያደርጉት እዛ ውስጥ solution ይገኛል ብዬ አላምንም። ግን ዋናው ትልቁ solution still አሁንም ቅድም የነበረኝ አቋም ላይ እቆማለሁ። የህዝቡ እየተከተላቸው አይደለም። በቃ for that matter ህዝቡ ቢከተላቸው 120 ሚሊዮን ህዝብ በዚህ ደረጃ ተከፋፍሎ እንደዚህ እንደኛ ሀገር genocide ም አይደለም፣ beyond genocide፣ beyond ምናምን መጠፋፋት ሊሆን ይችል ነበረ። ህዝቡ እንደተከተላቸው ግን ራሳቸውን መዋሸት ይፈልጋሉ።
Thank you brother፣ ትክክለኛ ነው። ይሄ አሁን እንደዚህ አይነት ንግግሮችን ብሔርተኞችን ወይም ደግሞ ይህን እሳቤ የምትጠየፉ ሰዎች ስትነግሯቸው ግን ተለዋጭ ሀሳብ ደግሞ ይፈልጋሉ። Okay፣ አንተ ጋር ብንመጣ ምን አለህ ደግሞ በእጅ ይለዋል። Okay፣ እኔ ያዝኩትን ከጠላ አንተ ጋር ያለው ተለዋጭ ሀሳብ ምንድን ነው? So የሆነ ደግሞ ተለዋጭ ሀሳብ alternative ደግሞ idea ያስፈልጋል። ጽፈ በዚህ በዚህ ወስድሃለሁ። ለምሳሌ እኛ ጋር ለምሳሌ በቡድን ከበደም አየለም ለማም ከሚባለው ሰውዬ ጋር አንድ ቋንቋ ስለተናገርክ ብቻ ተደፍጥጠ እንደ ችቦ ታስረ መብት ይከበራል። ይሄም ማለት ነው። ቴዲ ነኝ እኔ ቴዲነቴን እንደኔ አክብርልኝ መብቴን እንጂ አንድ ቋንቋ ስለተናገርኩኝ ብቻ አየለ ከሚባለው ሰውዬ ጋር በዘር ብቻ ነው ልገናኘው የምችለው? ሰሜን ካለው ጋር በአንድ ቋንቋ ስለተናገርን ብቻ መብት ይከበራል የምትለኝ ምንድን ነው? የቴዲ ችግር ሌላ ነው። በዛች ሀገሬ ላይ የእኔ መብት እንዲከበር እፈልጋለሁ። የግለሰቦች መብት መደፍጠጥ የለበትም። ይሄ ከሆነ እሳቤ እንዴት ነው work out ሊያደርግ የሚችለው? አሁን እነሱ የቡድን መብት ነው መከበር ያለበት። ምክንያቱም እንደ ቡድን ሲቆሙ እንዳልከው cause ይፈልጋሉ። እነሱና እኛ የሚል ትርክት ይፈልጋሉ። ካልሆነ ቄጤማ ሀገር ናቸው፣ አይቆሙም። በነገር ላይ አሁን እዚህ ጋር አንዱን ብታወርደው ማህበረሰብ ለእኔ ማህበረሰብ ጥላቻ ያለው ብሎ ነው ህዝብ የሚያስተባብርበት። Cause ይፈልጋሉ። ይኸው እዚህ ጋር አሁን በነገር ላይ ከዶክተር ከምሁር እስከ መሀይም እንደዚህ አይነት እሳቤዎችን ታያለህ አንዳንድ ጊዜ። ይህን ስል ጤነኛውም እብዱም በዚህ ሀሳብ ላይ ከተደፈቅን okay፣ የአንተ ተለዋጭ ሀሳብ tangible የሆነ ሊነበብ የሚችል ሊያሻግር የሚችል የኢኮኖሚ ፖሊሲ ምንድን ነው? የግለሰቦችን መብት እንዴት ነው የምታከብረው? የ group መብትስ መቀንቀን አለበት የምትል ከሆነ የትኞቹን የ group መብት ነው የምታቀነቅነው? በታሪክ አጋጣሚ ጥቃት የደረሰባቸውን ነው ወይ? የሴቶችን ነው ወይ? Disability እነዚህ የአካል ጉዳተኞችን ነው ወይ? የህፃናቶችን መብት ነው? በ group right መቀንቀን አለበት። አሁን automatically የ group right መቀንቀን የለበትም ብለህም አትላተምም። በሆነ አጋጣሚ ማክበር ያለብህ መቀበል ያለብህ የ group መብት አለ። ግን የትኛው የ group መብት? ጎረምሳውም አቅመ ደካማውም አንድ ላይ የተሰፋ መብቴ ይከበርልኝ፣ ተደፍጥጫለሁ፣ ተገድያለሁ ካለ እንደዛ ነው የምታከብረው ወይስ የተለየ እሳቤ ምንድን ነው? አሁን ጥሩ መንገድ መጥተሃል። እነዚህን በመተቸት ጊዜ ማጥፋት የለባችሁ። ልናነበው የምንችለው ግን ተለዋጭ ሀሳብ ያስፈልጋችኋል ነው ብዬ ማስበው አይደለም።
ልቀጥል ወይስ
ዞሮ ይመጣል፣ ዞሮ ይመጣል፣ ዞሮ ይመጣል። ይሄ ነው አሁን እንደዚህ እንግባባለን። አሁን እንደዚህ ነው መሆን ያለበት ብዬ አስባለሁ። Because እናንተ ብሔርተኞች መሬት አላችሁ፣ የመታገያ አጀንዳ አላችሁ፣ ኃይል አላችሁ። አንድ ከበደ የተባለ ሰውዬ መጥቶ አማራ ብሔር ውስጥ ቢገባ ወይም ደግሞ አንድ ኦሮምኛ ቋንቋ የሚናገር ሰውዬ ኦሮሞ ብሔር ውስጥ ገብቶ ከአንድ ሰው ጋር ቢጣላ ኦሮሞ በመሆን ያጠቃ የምትል ይሄ ልክ የፈሪሳይና ሰዱቃዊ በሚል የሐዋርያው ጴጥሮስ ታክቲክ ማለት ነው። ያመልጣል። በቃ automatically ቋንቋ የተናገረ ሰው coverage ያገኛል። የእኛው ነህ እንዴ ይባላል። ሰው ቆራርጦ ቢመጣ የሆነ ካባ ውስጥ ከገባ በቃ ደጋፊ ያበጃል። እንደዛ ነው እሳቤ። እንደዛ ከሆነ አይ ከዚህ እሳቤ እንውጣ ደግሞ ካልን ይህን እሳቤ የምታንቋሹ ሰዎች ደግሞ ሊነበብ የሚችል ነገር ያስፈልጋል ለማለት ነው ያለሁት። ካልሆነ ከእነሱ ጋር እንካ ሰላምታ በመስጣጠት ነው ጊዜ የምናሳልፈው ለማለት ፈልጌ ነው። እሺ thank you። ክቡራትና ክቡራን tap tap እያደረጋችሁ ላላችሁ ሰዎች እያጠቃለልን ነው፣ እያጠቃለልን ነው። የጳውሎስ ታክቲክ ነው ያልከው ነው ያለኝ። I think ባልሳሳት ሐዋርያው ጳውሎስ ሊገሉ ሲያሳዱት ሰዱቃዊ ነኝ አለ። ሰዱቃዊ ሲያባሩት ፈሪሳውያን ጋር ገብቶ then ፈሪሳውያን ሲያባሩ ሰዱቃውያን ጋር ገብቶ ሰዱቃዊ በመሆኔ ያለው ማን ነው? ሐዋርያ ጳውሎስ ነው። ማን ነው? ስም ከተሳሳትኩ እታረማለሁ። መንፈሳዊ ሰዎች ብቅ ብቅ ማለት ጀመሩ። ከተሳሳትኩ እታረማለሁ። ደግሞ በዚህ ጦርነት እንዳታነሱ። ጳውሎስ ነው ወይስ ጴጥሮስ ነው ያለ ማለት ነው። አንድ ሰባኪ ሰውዬ ጳውሎስ ነው ያልከው ብሎ በጥያቄ ምልክት ሲጠይቀኝ ነው። እሺ ከሱ ቀጥሎ ማን ነው? ሞሼ አንተ ነህ። አሁን የመጨረሻ እያጠቃለልን እያጠቃለልን ነው የምንሄደው። ከዚህ በኋላ ሁለት ስንት ነው አሁን? ሰባት ከሞሼ ነው አይደል የጀመረው? ቶሎ ቶሎ 5 5 ደቂቃ እናደርጋለን፣ ቶሎ ቶሎ እንዲደርሰን ማለት ነው። የመጨረሻዎቹን ዙሮች የመፍትሄ ሀሳቦችን ነው የምናደርገው። ሞሼ ወደ አንተ ልምጣ።
Thank you ቴዲ። ስራ ላይ ስለሆንኩ እኔ ሀሳቤን ከቻልኩ ሰዓት ካለኝ በዚሁ አጠቃልዬ መውጣት እፈልጋለሁ። And then wait a minute.
ጴጥሮስ ብሔር አልነበረውም እኮ ይለኛል። እኔ ብሔር ነበረው መቻልኩኝ። ፈሪሳውያን ሊያባሩ ሲሉ ሰዱቃውያን መሀል ገባና ሰዱቃዊ በመሆኔ ሊገሉ ይመጡ አለ። በማግስቱ የሆነ foul ሰራና ሰዱቃውያን ሲባንኑበት ወደ ፈሪሳውያን ገባና ፈሪሳውያን ስለሆንኩኝ ሊገሉ ይመጡ አለ። በሁለቱም ያመልጣል ነው ያልኩ። አንብብ ወይ ማቴዎስ ወንጌል ወይ ዮሐንስ ወንጌል I don't know somewhere አለ። እሺ።
ልጨርስ፣ በስራ ቦታ ስለሆንኩኝ ሰዓቴን በዚሁ ማጠቃለያ ልናገርና ይኸውልህ ትልቁ ችግሩ አሁን ያለው የብሔር ፖለቲካ ውልደቱ የዜግነት ፖለቲካ አራማጆች የኢትዮጵያን ፖለቲካ በትክክለኛው track ላይ ስላልመሩት ነው። የመጀመሪያው ስህተት። በሚያሳዝን ሁኔታ የዜግነት ፖለቲካ የሚያራምዱ ሰዎች አሁንም ያንም የተንጠልጣይ ፖለቲካ አራማጆች ናቸው።
ተንጠልጣይ ናቸው። 70ዎቹን 60ዎቹን ጀምረ አሁን ድረስ እስከ ቅርብ ጊዜ ያለውን የዜግነት ፖለቲካ elite ኦች ብታይ መንጠልጠል ነው። በራሳቸው ቆመው ፖለቲካ አይሰሩ። የመሻገሪያ ሀሳብ አያቀርቡም። ልክ እንዳሁኑ አይነት ትንታኔ ይሰጡሃል። ይሄኛው ትክክል አይደለም፣ ይሄኛው ትክክል ነው፣ እንደዚህ ቢሆን ሀሳብ ይሰጡሃል። መውረጃ መሰላል ግን አይሰሩልህም። ስለዚህ ለመጣንበት ውድቀት፣ ለመጣንበት ቁልቁለት የመጀመሪያ ተጠያቂዎች፣ okay ብጠይቅህ አብዛኞቹ የብሔር ፖለቲካ ጠንሳሽ የነበሩት ኃይሎች ከዜግነት ፖለቲካ ውስጥ ነው የወጡት። አብዛኞቹ from the beginning የዜግነት ፖለቲካ የሚያራምዱ ሀሳብ ዩኒቨርሲቲ አካባቢ እንደዛ አይነት ሀሳብ ወዲህ ወዲያ ሲያደርጉ የነበሩ ሰዎች ናቸው። At the end of the day ጽንፍ የወጣ ነገር ይዞ የመጣው። ስለዚህ ዛሬም እነዛ ሰዎች አሁን እንደ ወንድሜ አይነት ሰዎች መሻገሪያ ሀሳብ ካልሰጠ፣ ለምሳሌ በቅርብ ጊዜ አንድ ግለሰብ እንውሰድ። ብርሃኑ ነጋ ትጥቅ ትግል ሲጀምር የዜግነት ፖለቲካ አራማጅ ሆኖ ብዙ ድጋፍ የነበረው ሰው ነው። Right now ብርሃኑ ነጋ ያለበትን አቋም ማየት እንችላለን። ብርሃኑ ነጋን የሚያክል elite፣ ብርሃኑ ነጋን የሚያክል የዜግነት ፖለቲካ አቀነቅናለሁ የሚል ግለሰብ ምን አይነት ፖለቲካ ላይ ሄዶ እንደተንጠለጠለ እናያለን። ስለዚህ አናምነውም። የዜግነት ፖለቲካ የሚያምሩ elite ኦችን አናምንም። ኢትዮጵያን ያሻግራሉ ብለን አንልም። የተንጠልጣይ ፖለቲካ ስለሚያራምዱ ይሄን እዚህ ጋር እንያዝና አንድ የመገዳደል ፖለቲካ ያለው አለ ወንድሜ። የመገዳደል እኔ በግሌ በማምንበት የፋኖ ፖለቲካ የመገዳደል ፖለቲካ አይደለም። ፋኖ የየትኛውንም ኦሮሞ ወይ ደግሞ የትግራይ ህዝብ ለመግደል ብሎ ብረት አላነሳም። ፋኖ መንግስት ጥላለው ብሎ ብረት አንስቷል። መንግስት በድሎኛል ብሎ ብረት አንስቷል። ይሄን ከብሔር ፖለቲካ ጋር አታገናኘው። የመበደል ፖለቲካ ነው። በአማራነቴ የስርዓት በደል ደርሶብኛል ነው። ስለዚህ ይህን ነገር ከዚህ ውሰድ። በመጨረሻ ብዙ ሰዎች በዳሰሳ ለቀውት የወጡት ነገር ግን መነሳት ያለበት ነገር ምን አለ? የብርጌድ ንሓመዱ ጉዳይ አለ። ብርጌድ ንሓመዱ እንደዚህ ቀላል ነገር አይደለም። አንድን ተቃዋሚ ድርጅት የሆነ ቦታ ላይ አስቀምጠ ከዛን አዳራሽ ፈቅደለት ትንሽ ቆይተ ደግሞ ታንክና መድፍ አስታጥቀ በረሃ ማስገባት በጣም ቀላል። የመንግስቱ ኃይለማርያምን ጊዜ እንየው። ምሶናአግ የሚባል ምዕራብ ሶማሌ ነጻነት ግንባር ዚያድ ባሬ ያስታጥቀው ነበር። እነ ዋቆ ጉቱን ዚያድ ባሬ ያስታጥቅ ነበር። መንግስቱ ኃይለማርያም በተመሳሳይ ሶማሊያ ውስጥ ያስታጥቅ ነበረ። መንግስቱ ኃይለማርያም በተመሳሳይ ጆን ጋራንግን ደቡብ ሱዳን ያስታጥቅ ነበር። ከሱዳን ጋር ግጭት ያደርግ ነበር። የኤርትራ ኃይሎችን ይዋጋ ነበረ። በጎን በኩል ከኤርትራ ጋር በደሴት የምትዋጋዋን የመን፣ ሰሜን የመን or something እንደዛ ሄዶ እዛ ደግሞ support ያደርግ ነበር። At the end of the day ሁሉም ሀገሮች collateral damage ደርሶባቸዋል። ደቡብ ሱዳን ለሁለት ተከፍላለች። ኢትዮጵያ TPLF ን የሚያክል ኃይል ያ ነገር ስቦት አምጥቷል። ምክንያቱም እነ ሱዳን ያን ኃይል መርዳት ጀመሩ። ሌሎች የቀጠናው ሀገራት እዛ ላይ focus አድርጉ። ሶማሊያን ደግሞ ዛሬ ድረስ ያለችበት ነገር የነ መንግስቱ ስራ ነው ያን ያደረገው። ስለዚህ አንድ ነገር እንደዚህ ወስደ ስታደርግ ካለህ የፖለቲካ interest ና ዛሬ ላይ ካለብህ ቂም በቀል ብቻ ሳይሆን ነገ እንደ ሀገር ምን ሊያሳድር ይችላል። ብርጌድ ንሓመዱን አምጥተህ ስታደርግ ነገ ላይ የምትፈጥረው ጂኦ ቀጠናዊ ትስስር ከአንተ anti የሚሆን ኃይል ትፈጥራለህ። 100% ያ ኃይል ሀገርን ማፍረስ ሊደርስ ይችላል። ስለዚህ እንደነ አብይ አይነቱ የእውር ድንብር ፖለቲካ የሚሰራ ኃይል እንዲህ አይነት የደነቆረ ነገር በወኔ ነው የሚያደርገው። የቀጠናውን ፖለቲካ አስልቶ ሀገሮች ያሉበትን current situation አይቶ አይደለም እንደዚህ ያደረገው። ዝም ብሎ በደመነፍስ ያደረጉት ነገር ነው። ስለዚህ ይሄ ነገር በደንብ ትኩረት መሰጠት አለበት። ብዙ ምናልባት የደም ንክኪ ሁሉ ሊያመጣ የሚችል፣ ለምሳሌ በብርጌድ ንሓመዱ መካከል የደም ጥራት ማንነት ጥያቄዎች ይነሳሉ። እነዛ ሰዎች የትግራይ ሰዎች ናቸው ወይስ የኤርትራ ሰዎች ናቸው የሚባል ብዙ መከራከሪያ አለ። እነዚህ ነገር ካሉ በኋላ ነገ የ genocide ነገሮች ሁሉ ላይፈጥር የሚችልበት እድል አይኖርም። Thank you ቴዲ፣ በጣም አመሰግናለሁ እንደ ሁልጊዜው።
እንደ ሁልጊዜ ሁሉ ስለ ጨዋነት፣ ስለ ስነ ስርዓት ከልብ ነው የማመሰግነው። Thank you ሞሼ። እንደዚህ ፋኖ ነኝ፣ ኦነግ ነኝ፣ ብልጽግና ነኝ ብለህ ስትመጣ እዚህ የምታሳየው character አንተ የምትደግፈው ቡድን የሚያራምደውንም በሌላ አባባል እያስተዋወቅክ ነው። የትንሹ አምባሳደር ነህ ማለት ነው። ማነው ከሞሼ ቀጠሉ? ሞሄ okay።
I think ይሄ የመጨረሻን ዙር ይመስለኛል if I'm not mistaken።
አይ ዙር።
ምናልባት እንግዲህ የሚታዩ ነገሮችን በማደባበስ የምናስተካክለው ነገር አለ ብዬ አላምንም። አፍረጥርጦ ተነጋግሮ solution ማምጣት ነው። በአማራ ብሔርተኝነት ዙሪያ ያለ ትላንትና አንድ ቤት እያዳመጥኩ ነበረና PhD ይዘው ራሱ የሚያወሩት ነገር የሚመጥን አይደለም። የመማር Ultimate goal ኡ ምንድን ነው? የ behavioral change ማምጣት ነው። ትላንት የነበረውን ጉዳይ ዛሬ የምታይበት አንድ ከሆነ፣ ትላንትናና ዛሬ አንድ ከሆነ አልተለወጥክም ማለት ነው። ስለዚህ change ካላመጣህ ለምን ትማራለህ? እና የተማሩ የምንላቸው ምንም ቀለም ያልቀመሱት እርፍና ሞፈራቸውን ጥለው ወደ ጫካ የህልውና ትግል አለ ግቡ ተብሎ የገቡት ጋር እኩል የሚያስቡ ከሆነ problem ኡ ያለው ምንድነው? System ላይ ነው ያለው ማለት ነው። ያን ደግሞ ስትመለከት ያን ህልውና ችግር ያለበትን ማህበረሰብ ሳይበላ ሆዱን በጨርቅ እያሰረ የሚሰራ ባለሙያን እየገደልክ መገዳደል የለም። ማን ገደለው ልትል ነው ታዲያ? የመገዳደሉ ማንም ይግደለው፣ አንተ በፈጠርከው ፖለቲካ ነው እዛ እንደዛ አይነት ባለሙያዎች የተገደሉ ያሉት። ስለዚህ የነዛ ባለሙያዎች ገዳዩ እስካልታወቀ ድረስ፣ ለገዳይ ለመገደላቸው ምክንያት እስከሆንክ ድረስ ፖለቲካ የመገዳደል ፖለቲካ ነው ማለት ነው። አማራ ክልል ውስጥ ባለፉት አንድ ዓመት ከ6 ወር ምናምን ስንት ሰዎች ናቸው የሞቱት? ግማሹ በ half caste ፖለቲካ የሞቱ አሉ። አንድ በኩል እንደዚህ ነው፣ አንድ በኩል እንትን መንግስት የሚፍጠረው፣ ተቃዋሚዎች የሚፍጠሩት፣ ማንም የሚያደርገው ማለት ነው። ከዛ ባሻገር ደግሞ እርስ በርስ የ power እንትን struggle አለ። To the extent እስክንድር ነጋን መገደል አለበት እየተባለ በየቀኑ አይደለም እንትን የሚደረገው፣ መወገድ አለበት። ተራ ግለሰብ እኮ ነው መወገድ አለበት ብሎ የሚያዘው እኮ። ተራ $1 $2 ስላዋጣ እስክንድር መገደል አለበት ይላል። የሆነ ብር ስላዋጣ ዘመነ መወገድ አለበት ይላል። የሆነ ነገር ይሄ እስካለ ድረስ ይሄ የመገዳደል ፖለቲካ ነው፣ የሰለጠነ ፖለቲካ ነው ብዬ አላምንም። እና ይሄን ብናስበው፣ ከዛ ውጭ ቅድም ታሜ ያነሳው አለ፣ የ United Nation Charter እንትን ዘጠነኛው section ላይ article 55 self determination የሚል ጉዳይ አለ። Still እንትን አልተደረገም፣ amend አልተደረገም። As far as I know ያንን self determination ነው አሁን ላይ ኦላ ላይ ብትሄድ TPLF ኦችም ሌሎችም ኃይሎች self determination ነው እያሉ ነው እንጂ ይሄ separatist ወይም ደግሞ secessionist ነን ብለው አያምኑም። Self determination ብሎ ማለት ደግሞ ራስን በራስ ማስተዳደር ተቀምጧል። በግልጽ የተቀመጠ ጉዳይ አለ። ያንን ነው እኔ እንትን ያደረኩት፣ direct quote ነው ያደረኩት። ከራሴ ያመጣሁት ነገር የለም። ይሄን ቢታይ ለማለት ነው። የነዛ ሀገሮች ራሳቸውን ለምሳሌ de facto ሆኖ የተቀመጡ ሀገሮች አሉ።
9 ላይ ነው የሚለው፣ 1 2 ላይ ነው የሚለው?
Article 55 chapter 9 1X international economic and social cooperation የሚለው ላይ self determination ቃል በቃል ተቀምጧል።
One and sub
ይሄ international law ውስጥ ያለ ነው። ችግሩ ምንድን ነው? ይሄ UN ውስጥ ያሉት አካላቶች የነሱ ይሁንታ ያስፈልጋል በዋናነት። በነገራችን ላይ ኢትዮጵያ ስለፈቀደች ምናምን አይደለም። የኢትዮጵያ መበታተን በእነዚህ ኃይሎች ራሱ እንትን ያለ ነው፣ የተወሰነ ነገር ነው የሚሆነው እንጂ የእኛ መበታተን ለእነሱ አደጋ ባይሆንባቸው እስካሁን በታትነውን ጨርሰውን ነበር። ልክ ራሻ ሶቪየት ህብረት እንደተበታተነችው ማለት ነው። አሁንም ይሄንን በደንብ understand ማድረግ ያለብን ህጎች፣ አሁን ለምሳሌ የኢትዮጵያ ህገ መንግስት አሁን ያለው constitution ኑን በተመለከተ አንድ ሰው መጥቶ የአማራ ብሔርተኛ ነኝ የሚል ከኔ ጋር ላይስማማ ይችላል። እኔ amend መደረግ አለበት ብዬ ነው የማምነው እንጂ completely እንደ garbage መጣል አለበት ብዬ አላምንም። ይመጣልህና አንደኛው ሳያነበው ማለት ነው የግለሰቦችን መብት አያከብርም ይልሃል። የቡድን መብት ላይ ብቻ ነው focus የሚያደርገው ይልሃል። የግለሰብ መብቶች አሉ፣ የቡድን መብቶች አሉ። ከዛ ይሄ citizen ማለት ምንድን ነው ብለህ ስትጠይቀው citizen ማለት እንደዚህ ነው ይልሃል መልሶ እንደገና። ከዛ ለምንድን ነው ታዲያ የግለሰቦች መብት እንትን አያደርግም? አልተሰራም ነው፣ implement አልተደረገም ከሆነ okay ያስማማናል። እኔና ቴዲን በግለሰብ ደረጃ የምንፈልገው ነገር ላይደረግልን ይችላል። ያንን ከሆነ መነጋገር ነው እንጂ የሚጠበቅብን ጦር መማዘዝ አለብን ብዬ አላምንም። ይሄንም በዛ መልኩ recently የመጣው ጉዳይ አለ። ለምሳሌ የእስክንድር ነጋም issue ስለተነሳ ማለት ነው። እስካሁን እኔ የዘመነ ካሴን እንቅስቃሴ አይገባኝም። ምክንያቱም ዘመነን የሚደግፉ የሚቃወሙ አሉባልታ ነው እንጂ ሲያወሩ የምሰማው የግለሰቡን ግልጽ የሆነ አቋም አላውቅም። አሁን ላይ ትላንትና በጣም ዘሜ ዘሜ ሲል የነበረ ሰው ራሱ ዘመነን ሌባ እያለ የሚሳደብ ሰው አይቻለሁ። እኔ በተለይ በተለይ በእምነቱም በኩል ያለ ሰው፣ ችግሩ ፖለቲካችን corrupted ሆኗል። ይሄ የ selfish እና egoistical የሆኑ ሰዎች ገብተውበታል። ህዝብን አይደለም እያማከሉ ያሉት። እነዛ ሰዎች እስካልወጡ ድረስ ተጠራርገው ከመንግስትም ከውጭም ባለው መልኩ ህዝቡ ለውጥ ያገኛል ብዬ አላስብም። ለዛ ነው ህዝቡ የራሱን አሻራ ማሳደር ያለበት፣ ማይመጥኑትን ሰዎች መግፋት አለበት። ህዝብ ከተነሳ ማንም ሰው ህዝብን እንትን የኢህአዴግን እንኳ አይተናል አይደለ? ህዝብ ነው አይደለም ኢህአዴግ ላይ የተነሳው እንጂ እኮ የሆኑ አካላቶች መጥቶ ተደራድረውልን እኮ አይደለም ለውጥ የመጣው። ህዝብን ያማከለ ፖለቲካ የሚሰሩ ሰዎች ከመጡ ችግሩ ይፈታል ብዬ አምናለሁኝ። በዚህ ረገድ ነው መሄድ ያለብኝ። ምናልባት ያልነካ ነው ምንድን ነው የአፋር ጉዳይ አልተነካም። ቀጣዩ ላይ የእሱን ጉዳይ ለማንሳት እሞክራለሁኝ። Thank you።
ዞሮ ይመጣል፣ ዞሮ ይመጣል። እሺ ክብራትና ክብራን፣ እዚህ መታችሁ ቢያንስ የሆነ ነገር ይቀርላችኋል። Tap tap እያደረጋችሁ እንዳይቆራረጥ። Thank you ማመድ። የማን ተራ ነው? ከማን ቀጥሎ ነበርክ?
ጥየነኝ፣ ከዛ የቡርቃ ዝምታ፣ ከዛ I think ታሜ ይመስለኛል። ከዛ
Okay፣ አሁን አይጠፋኝም። Okay፣ ስለዚህ ይሄ እንትኑ ትንሽ የተለየ ነው። አንድ የረሺዳን እንስማት፣ ሴት እህታችን ስለሆነች፣ ከዛ ወደ ቡርቃ ዝምታ እመጣለሁ። ትንሽ ስለሆነ እሺ፣ ረሺዳ አለሽ?
አለሁ ቴዲ፣ እንዴት ናችሁ ሁላችሁም? ዛሬ በጣም ደስ የሚል discussion እያደረጋችሁ ነው። ለዛ ነው የገባሁት። እዚህ ላይ ለብዙ ጊዜ ስለ ሀገራችን ስናወራ
ቪዲዮዎች ጠፍቷል። ቪዲዮዎች ጠፍቷል።
Oh, sorry፣ ቆይ ቪዲዮን እከፍታለሁ እንዴ። Sorry, sorry፣ ዛሬ አልገባ። ይኸው እንዴት ናችሁ? ሰላም እያለ። አዎ፣ ጥሩ ነገር ነው። ስለ ሀገራችን ፖለቲካ ወይንም ሀገራችን ወዴት ትሄዳለች የሚለው ላይ ስለተናገራችሁ ሁላችሁንም በጣም አመሰግናችኋለሁ። ሀሳባችሁን እንኳን ሁሉን ባልጋራ ማለት ነው። ሁሉም ምንድን ነው freedom fighter ነን የሚሉት OLF ም ሆነ ፋኖም ይሁን ሌሎቹም ካሉ ወይ ብልጽግናም ቢሆን ለአገራችን future የሚሆን መንግስት አይሆነንም ብለው ሁሉም ከቆመ፣ አማርኛ terrible ነው፣ ይቅርታ። እንደዛ ብለው ከቆሙ አሁን እናንተ እዚህ ላይ ለ almost አንድ አመት ነው እየተነጋገራችሁት ያላችሁት አይደለም ቴዲ? So አንድ ላይ ምን ሀሳብ አንድ ቀን እንኳን ለምንድን ነው አገራችን እንዴት ትሆናለች? የእኔ ፍላጎት እንደዚህ like እንደ ነገ እንደሚያስተዳድር ሰው ለኛ ይሄ ነው እኔ የማመጣው፣ አንተስ ምን ታመጣለህ ብላችሁ እንደ አንድ አገር ሰው መቼ ለመነጋገር ፕላን አላችሁ ማለት ፈልጋለሁ። ለሁላችሁም ነው ይሄ፣ ላላችሁም ስር ተቀምጣችሁም ለምታዳምጡ። ሌላው የሀገራችን ክብርና የሀገራችን ሽታ እንደ ጠፋ ይታያችኋል ወይ? አንደኛ መስከረም 2 ተብሎ ድሮ ብሔር ብሔረሰቦች ይገናኙ ነበረ። ሁሉም ሰላም አለ። አሁን አንድ የኛ ሯጪ ዓለም ላይ ካሸነፈ አንድ ላይ ሁላችንም ወጥተን ለመቀበል ብሔር እንጠይቃለን፣ ማንነት ማወቅ እንፈልጋለን። ይሄ መቼ ይቀራል? ሌላው እርስ በራስ አሁን የምትናገሩት ንግግር ለነገ ለዚች ሀገር future ወይንም ለነገ ትውልድ እንዴት እንዲረከብ ትፈልጋላችሁ? ይህንን ነው መጠየቅ የፈለግኩት። ዛሬ መመለስ ካልቻሉ ቴዲ ያዝልኝ እና ይህንን መስማት እፈልጋለሁ። ከሁላቸውም ነው፣ ከኦነግም OLF ከፋኖም እናም ከብልጽግናም ማለት ነው። ሌላ ስለ አገራችን አሁን ረሃብ ላይ ያለው ቦረና ረሃብ ላይ ነው፣ ሰምታችኋል። ያው እንግዲህ በድርቅ ባሌ እንግዲህ እንደተባለው አሁን እየተመቱ ነው። ብዙ ተፈናቅሏል። 17 ሰው ሞቷል። ጎንደር ላይ ያው እንግዲህ እንደምታውቁ ረሃብ አለ፣ ብዙ ስቃይ አለ። ሁላች አገሩን ሁሉ ነክቶታል። ድሬዳዋ ያሁን የተናገሩትን ካልሰማችሁ ያው ድሬዳዋን ለኢሳ እና ጉርጉራ የሚባለው ነው። እንግዲህ እስከ መቼ ነው ኢትዮጵያ እናንተ ለኢትዮጵያ እናስባለን እያላችሁ እሳት ጋዝ ላይ ክብሪት መጣሉ መቼ ይቆምብናል? እንደዛ ካልሆነ አንድ ቀን መቼ ቁጭ ብላችሁ በሀሳብ የእናንተን መሪ ወይንም የእናንተን adviser ኦችን አምጥታችሁ ለህዝብ የውስጣችሁን የምታስረዱን ማለት ነው የፈለግኩት።
አመሰግናለሁ። Thank you.
ማምጣት አለባቸው። ማምጣት አለ። እያንዳንዱ ብሔር የራሱን adviser፣ opinion leader ማምጣት አለ። መጠየቅ አለበት፣ መጠየቅ አለበት። ዝም ብለህ ሀገር ላይ አትፈነጭም። ትጠየቃለህ፣ ታስረዳለህ። ትክክለኛ ነገር ነው። ህዝብ ዜጋ መጠየቅ አለበት። ቁም ነገር መሬት ላይ ያለ ህዝብ መጠየቅ አለበት። ከየት ወዴት ነው የምትወስደን? ነው ዝም ብለን ነው የምንከተልህ? ቁም ነገር ይሄ ትክክለኛ ጥያቄ ነው። አንዳንዶቻችሁ አይታችሁ ከሆነ የብሔር ፖለቲካ የሚያራምዱ ሰዎች መጨረሻ ላይ የብሔር ፖለቲካ ተጠቃሚ የሚያደርገው opinion leader ኦችን ነው። በነገራችን ላይ ብሔርተኛውን አይደለም፣ ምስኪኑን አይደለም። ለምሳሌ አሁን ከእያንዳንዱ ብሔር ፖለቲካ አራማጆች መካከል ቁንጮ ቁንጮ የሚባሉ opinion leader ኦችን ተመልከቷቸው፣ የሚኖሩትን life ተመልከቱ። ወደ እናንተ ትግል ከመግባታቸው በፊት የነበራቸውን ቁመናና እናንተ ትግል ውስጥ ከገቡ በኋላ ያላቸውን ህይወት ተመልከቱ። እናንተ የእነሱን ህይወት ሩቡን ትኖራላችሁ። ይሄ መጠየቅ አለብህ። ተበተን መበተን አለብህ አንተ ካልተጠቀምክ። ቁም ነገር ይሄ መጨረሻ ላይ ግለሰቦችን ተጠቃሚ የሚያደርግ በእናንተ ትከሻ ላይ ተረማምደው fancy life ነው የሚኖሩት። የሚያፈስ ቤት ውስጥ ይኖር የነበረ ሰውዬ አንዴ ብሔርተኛ ከሆነ በኋላ mansion ውስጥ ይኖራል። በእግሩ ይሄድ የነበረ ሰውዬ የብሔር ፖለቲካ ውስጥ ገብቶ ይውደም ይፋፋም ካለ በኋላ V8 ይገዛል። አንተ V8 ትነዳለህ ወይ? V8 እንኳን ባይኖር አንተ ሳይክል አለህ ወይ? ሞተር አለህ ወይ? ኑሮ ተቀይሯል ወይ? እንዲህ እንዲህ ነው መጠየቅ ያለብህ። በአንተ ስም መጽሐፍ ከጻፈ አንድ ሰውዬ መጽሐፍ ጽፎ ካገኘው ገንዘብ አንተ ያለበት አካባቢ ላይ ቦኖ ውሃ አስገብቷል ወይ? ትምህርት ቤት ገንብቷል ወይ? እንዲህ እንዲህ ጥያቄ መጠየቅ አለብህ። በአንተ ስም ገንዘብ ከሰበሰበ የተወሰነ ሳንቲም ደርሶሃል ወይ? ሁላችሁም ብሔርተኞች መጠየቅ አለባቸው። እንዲህ እንዲህ ያለ ነገር ነው። እሺ ወደ ሌሎች ልሂድ። ቆይ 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 ረሽዳ ቆይ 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 ረሽዳ ቆይ ሰዓትሽን ጨርሰሻል። የማን ሰዓት ነው? የማን ቡርቃ የቡርቃ ዝምታ።
እሺ ቴዲ፣ እንግዲህ ቅድም ምናልባት ስሜ ስለተጠራ ነበረ ልገባ የነበረው፣ ከዛው ነጥብ ልጀምርና ኦነግን አያውቅም የሚል ነገር
መጠራራት ይቻላል፣ ተፈቅዷል። በፊት ነበር ሁለት ሁለት ደቂቃ የምሰጠው፣ አሁን መጠራራት አለባችሁ፣ ችግር የለውም።
አስፈላጊ አይደለም ማለት ከምናወራውም ከምንሰራውም ፖለቲካ ጋራ ምንም የሚጠቅመን ነገር ስለሌለ ሀሳቦች ላይ ብቻ እናተኩራለን ብዬ አስባለሁ። ለዛም ነው ተናግሬ እኔ የኦሮሞ ነፃነት ሰራዊትን ወይንም ደግሞ በትጥቅ ትግል አሁን ላይ ያለውን ስርዓት ከሚታገለው ደጋፊ ውስጥ ራሴን የምቆጥር ሰው ነኝ ብዬ ደጋግሜ አንተ ቤት ለሁለተኛ ጊዜ መሰለኝ ዛሬም ስናገር አያቅም ምናምን የሚባሉ ነገሮችን ምናልባት እንደ ራሳችን ባንወስድ መልካም ነው ብዬ አስባለሁ። የምደግፈውን የምደግፍበትን ምክንያት እማቅ ስለሆነ ማለት ነው። ያን ያክልም ደግሞ አሳሳቢም አይደለም። የኔ አለማወቅ ይህን ያክል አሳሳቢ ሆኖ እዚህ ደረጃ የሚያነጋግር አይደለም ብዬ አስባለሁ። ከዛ ባለፈ ተሜ ወጥቷል መሰለኝ ካለ ታንዛኒያ ላይ የተደረገው ስምምነት ለምንድን ነው አልተሳካም የሚባለውን ነጥብ የተወሰነው ማንሳት አስፈላጊ ከሆነ በመንግስት በኩል የተነሱትን ባላቅም በኦሮሞ ነፃነት ሰራዊት በኩል ግን የተነሱትን ነጥቦች ላንሳ። የነበረው የሀሳብ ልዩነት የነበረው ምንድን ነው? DDR እና RRI ላይ የሚባል RRI የሚባሉ ነጥቦች ላይ አለመስማማት ነው። መንግስት አቅርቦት የነበረው የነበሩትን ሰራዊቶች አጠቃላይ ወደ ማሰልጠኛ አስገብቶ አሁን በሚታየው መልኩ ትጥቃቸውን ከፈቱ ወይም ትጥቃቸውን ካወረዱ በኋላ መንግስት ወደሚያደርሳቸው ወይም መንግስት ወደሚያደርጋቸው ማንኛውም ነገር እንዲሆኑ ነው። ነገር ግን የኦሮሞ ነፃነት ሰራዊት ግን ከዚህ በፊት ሁለትና ሶስት ጊዜ ያ ነገር ተሞክሯል። ያንን ነገር መፍታት አልተቻለም በመንግስት በኩል። ያ ያልሆነበት ምክንያት ደግሞ መንግስት እነዛን ነገሮች የሚያካሄድባቸው ተቋማት ገለልተኞች አይደሉም። ስለዚህ እነዛን ተቋማት መገንባት ላይ ወይም እነዛ ገለልተኛ የሆኑ ተቋማት መገንባት መቻል አለባቸው። በመጀመሪያ እነዛን ማድረግ ካልቻልን እነዚህ ኃይሎች ዋስትና አይኖራቸውም። ከዚህ በፊት ገብተው የት ደረሱ ብለን መጠየቅ እንዳልቻለ ሁሉ የኦሮሞ ነፃነት ሰራዊትን ነገም እነዚህ ኃይሎች ወደዛ ቦታ ቢገቡ መጠየቅ የምንችለው ተቋም ሊገነባ አስፈላጊ ነው።
እናንተ በመርዝ ሞቷል የምትሉት እውነት ነው እንዴ? እሱ ነገር?
አዎ።
ገመቹ የተናገረው ነገር እውነት ነው።
ታገኘዋለህ። አሁን መሐመድ የላከልህ መጽሐፍም ላይ ታገኘዋለህ። Interview ዎቹንም ገብተህ ማየት ትችላለህ። 2010
ካምፕ ውስጥ የነበሩት ማለት ነው።
ካምፕ አዎ፣ ካምፕ ገብተው የነበሩ ተመርዘው ወደ ሆስፒታል እንዲሄዱ የተደረጉ፣ ከዛ በኋላ የት እንደደረሱ የማይታወቁ፣ ከዛም ባለፈ የመሮ ምክትል የነበረ በወቅቱ ጃልዲነራስ የሚባል የነበረ እጁን ከመንግስት ጋር መንግስት ወስዶት የነበረ መሀል ቢሾፍቱ ላይ ነው ተረሽኖ ሬሳው ጠዋት የተገኘው ማለት ነው። ሌሎችንም ማንሳት ይቻላል ማለት ነው። እና እንደነዛ አይነት ነገሮች እንዳይፈጠሩ አስተማማኝ ዋስትና ያለው ተቋም ተገንብቶ ነው ይህ ኃይል ትጥቁን ማውረድ ያለበት የሚል ሀሳብ ሲያነሱ፣ መንግስት ግን no፣ ተቋማትን አሳልፌ አልሰጥም፣ ተቋማትን እኔ ነኝ በበላይነት የምቆጣጠረው፣ እናንተ መታችሁ ስልጣን ለምትፈልጉት ስልጣን ይሰጣችኋል። ከዛ ባለፈ ሌላው ኃይል ወደ ስልጠና መግባት ነው ያለበት። እንደውም ፋኖን እና ሻዕቢያን ትዋጋላችሁ፣ አብረን ሆነን መውጋት አለብን የሚል ጥያቄ ነው ያቀረበው። ይህንን ንግግር የጦሩ የበላይ አዛዥ የሆነ ጃልመሮ በአፋን ኦሮሞ የሰጠው interview አለ። አስፈላጊ ከሆነ እኔ ላይ መልቀቅ እችላለሁ። ማየት የሚችሉ ሰዎች ትርጉም ከነ ትርጉሙ አስቀምጬ ማየት ትችላላችሁ ማለት ነው። So የታንዛኒያው ስምምነት ጨዋታ ነበር በመንግስት በኩል ተይዞ የተካሄደው እንጂ ለእውነተኛ ስምምነት የተደረገ ድርድር አልነበረም። ምክንያቱም ድርድር ተብሎ በአካል የመንግስት ተወካዮች እዛ ቦታ ሄደው ኦሮሚያ ላይ ግን ትላልቅ ከባድ መሳሪያዎች ተጠምደው ውጊያ ነበረ ሲደረግ የነበረው። እና የሰላም በርን ዘግቶ ስለ ሰላም የሚያወራ መንግስት ስለሆነ በዛ መንገድ ነው ያልተሳካው የሚለውን ነገር ቢሰመርበት መልካም ነው ብዬ አስባለሁ። ከዛ ባለፈ ግን እነ ጀዋርን ማን ወከላቸው፣ ማን አባገዳ ምንም አልነበረ ምናምን የሚባለው ውሸት ነው። እነ ጀዋር በወቅቱ አባገዳ የነበሩትን አባገዳ በየነ ሰንበቶን ይዘው ህዝብን እያወያዩ በየአካባቢው የነበሩ ቀበሌውን የሚመሩ በአካባቢው ተሰሚ የሆኑ ሰዎችን ሁሉ እያወያዩ ነው እነዛን ኃይሎች ካሉበት ሰብስበው ወደ ማሰልጠኛ አስገብተው የነበረው ማለት ነው።
ጀዋርን ማን ነው? የዛን ጊዜ ጀዋር ከመንግስት ውክልና ነበረው?
አዎ፣ ከመንግስትም የኦሮሚያ ክልላዊ መንግስት አጠቃላይ ምን ተብሎ ነበረ መሰለ፣ በኦሮሞ ስም የሚንቀሳቀሱ
እንደዛ ውክልና አለው ጀዋር የዛን ጊዜ ሄዶ ሲጎበኛቸው?
ውክልና አይደለም፣ ውክልና ሳይሆን አንዴ ላስረዳ። በኦሮሚያ ስም ያሉ ፓርቲዎች አንድ ላይ ተሰባሰቡና ፓርቲ ጋዲሳ ኦዳ ወይንም የኦዳ ጥላ ስር ፓርቲዎች የሚል ለማቋቋም ሀሳብ መጣ። ለማ መገርሳ የነበረበት፣ ጀዋር የነበረበት፣ እነ ጃል ዳውድ የነበሩበት ሁሉም አንድ ላይ የነበሩበት።
እሱ አክቲቪስት ነው አይደል? I think ይሄም ይመስለኛል ከዶክተር አለሙ ሲሜ ጋር ያጋጫቸዋል። ምክንያቱም ዶክተር አለሙ ሲሜ
አክቲቪስት ነበረ። አዎ፣ ግን አክቲቪስት ሆኖ አክቲቪስትነት ብቻም ሳይሆን ይሄንን መንግስትና በወቅቱ የነበረውን የኦሮሚያን ወጣትና የኦሮሞን ህዝብ እንደ ድልድይ ነበረ ሲያገናኝ የነበረው። ምክንያቱም ትግል ነበረ፣ ህዝባዊ ትግል ሲደረግ ነበረ የነበረው። ያ ህዝባዊ ትግል gap እንዲልና ይሄ መንግስት ደግሞ የህዝቡን ጥያቄ መልሶ ህዝቡን ወደ ሰላም መንገድ ለማሻገር ያቺን 2 ዓመት አሻግሮ ፍትሐዊ፣ ሰላም፣ ታማኒ የሆነ ምርጫ ተደርጎ ህዝቡ የሚፈልገውን መሪ እንዲመርጥ ያንን ኃላፊነት
ጨርስ ጨርስ ጨርስ።
Okay፣ ያንን ኃላፊነት ደግሞ መንግስት ወስዶት ያንን ስራ እንዲሰራ ነበር የነበረው የእሱ ድርሻ። ያ ምንድነው? ኦሮሚያ የምትባለዋን ክልል እንዲሁም ኢትዮጵያ የምትባለዋን አረጋግጦ
ህዝቡ ወክሎት ነው ያልከው?
ውክልና አሁን ህጋዊ ውክልና አላገኘም። ህጋዊ ውክልና ልታገኝ
አሁን ከመንግስት ጋር ተደራድረው መጥቶ ካምፕ ገቡ አይደለ? ታጣቂዎቹ።
ያ።
ጀዋር መሐመድ ፍቃድ ከየት አግኝቶ ነው ሄዶ ሊያናግራቸው ሄደው? ከዶክተር አለሙ ሲሜ ጋር ያጋጫቸው ጉዳይ ይሄ ነው አይደል? ዋነኛ ምክንያቱም ዶክተር አለሙ ሲሜ ሄዶ አለው መብት የለህም አለው።
Okay፣ ቆይ እስኪ መሐመድ ሊያወራ እጅ
መሐመድ ስጣሉ ዘንድ እንትና ጀዋር መሐመድ ከዛ ጊዜ ጀምሮ ከዶክተር አለሙ ሲሜ ጋር ከሰላምታ ውስጥ የገባበት ጉዳይ ነው። እንዴት ውክልና የለህም እባላለሁ የሚል ነው አይደል? ሰጣ ገባቸው።
I think ይሄን በተመለከተ በግልጽ ተቀምጧል እና ይሄንን ጫካ ውስጥ ያሉትን ሰራዊትና መንግስትን በማደራደር ኃላፊነት የተሰጠው የአባገዳ እንትን ነበረ እና አባገዳዎች ከዛ አባገዳዎች ደግሞ 71 member ያለው ኮሚቴ አዋቀሩ። ከዛ ውስጥ ጀዋር መሐመድ እና ኦቦ በቀለ ገርባ ተካተዋል፣ ተመርጠው ማለት ነው። ስለዚህ ይሄ ነው ያለው እንትን።
እሺ፣ ችግር የለውም። እሺ።